ይሄ ዋዚ ይሄ ምንድን ነው? መዝሙር የሚጮህ መሪጌታ ነው፣ መሪጌታ ነው። እና አቋቋም ማለት እንግዲህ ይሄ መዝሙር ስለዚህ
እስቲ በልለት። ለአውደ ይስማ።
አውደ ወንጌል ሰላም ላንተ ይሁን ልበልልና ወይ ደግሞ ደምፀ ገሪውን ብዬለት ነው እንደዚህ እንዴት ደምፀ ገሪው ለዝናብ የሚለውን የዝናብ ድምፁ ተሰማ የሚለውን ስልለት ነው። ዝናብ ዝናብ ይላል ብሎ እኔን እንግዲህ ከፍ ዝቅ የሚያደርገኝ በዚህ ምክንያት ነው። እና ልበልልህ፣ ታውቀዋለህ አውደ ወንጌል?
መልካም፣ ያው የቤተ ክርስቲያኗ ልጅ
ታውቀዋለህ?
ጠይቁን እንጂ ሁሉ ሰላም ኑ፣ ደስ ይለኛል።
አወቅኩ። አብረን እንበልለት።
ደህና ናችሁ?
በል እስቲ አስተራየ።
ይቀጥሉ። እሺ አስተራየ።
አብሮኝ እንዲል ብዬ ነው። አብሮኝ እንዲል ብዬ ነው።
አይሆንም።
የእኔ አጫብር ይኸውልና፣ እሺ፣ አይ ይኸውልና ደግሞ ዜማ ደግሞ ሁለት አይነት ዜማ ነው ያለው። ሁለት አይነት ዜማ በቤተ ክርስቲያኒቱ ውስጥ የአጫብር የሚባል አለ፣ የጎንደር የሚባል ደግሞ ዜማ አለ። በዜማ መንገድ ማለት ነው። በአቋቋም ደግሞ የላይ ቤት የሚባል አለ፣ የታች ቤት የሚባል አለ፣ ተክሌ የሚባል አለ። ሶስት አይነት ያቋቋም አለ። ቅኔ ግን በጣም ብዙ አይነት ነው እና ከዛ አንጻር አሁን ለምሳሌ እኔ አሁን የእኔ ዜማ የአጫብር ዜማ ነው። አጫብር ማለት በጎጃም አካባቢ ያለ ዜማ ነው። ጎንደሬ ደግሞ ሌላ ነው። በአዲስ አበባ ያለው የጎንደሬው ዜማ ነው እና ከዛ አንጻር ለማለት ነው። እንደው አብረን እንበለው ያልኩት ለዛ ብዬ ነው። እሺ ልበለው ደግሜ።
አዎ።
እሺ። ሃሌ ሃሌሉያ ለዝናብ ሶበ ይዘንብ ዝናብ ይጸግቡ ርሁ።
እያበላሸ ነው እያበላሸ ነው፣ እያበላሸ ነው ሶፊ፣ እያበላሸ ነው።
እገሪሁ
አላለውም፣ እውነት አላለውም።
እንጂ ይጨርስ እንዴ ይጨርስ። ሶፊያ አቅም ብለህ ነው እንዴ? ይጨርስና ከዛ አንተ ትለዋለህ።
አይ፣ በስርዓተ ቤተክርስቲያን አንጻር ቃለ እግዚአብሔር እየተበላሸ አይባልም፣ ነውር ነው። አያውቀውም። ሲጀመር አላለውም፣ አያውቀውም።
እሺ።
አይደለም።
አንተ በልለት እሺ።
ዜማ እንለያያለን ብያለሁ።
ኧረ በፍጹም።
ሶፊዬ ዜማ ዜማ እንለያያለሁ ብያለሁ።
ስማኝ አስተራየ፣ አይ
እሺ አንተ በለው፣ ችግር የለውም በለው።
ለምን እልልሃለሁ? ፈጠራ ነው እንዴ? አጫብር ከፈለግ አጫብር ከተባለ ያለሁበት አካባቢ አጫብር የሚታወቅበት የኛ አካባቢ ነው። አጫብሩ ዜማውን እናውቀዋለን። እንዲያው ሲጀመር የምትለው ምንም አይነት የዜማ ወዝም የዜማ ቅኝትም የሌለው ልብ ወለድ ጩኸት ነው እየጮህ ያለውና እንደዛ አይደለም ዜማው እንደዛ አይደለም። እንትኑ
እሺ ሌላ አንድ መርጌታ ይምጣና ያስታርቀን። አንተ ታውቀዋለህ ግን ይሄንን ታውቀዋለህ?
በትክክል። በደንብ ነው የማውቀው።
ታውቀዋለህ? ታውቀዋለህ?
አዎ።
እሺ በለው። እሺ አሌተውን እስኪ በለው።
በፍጹም በፍጹም አልልልህም። ለምን እልልሃለሁ?
አታውቀውም። ዝም ብለህ ማደናቀፍ ነው እንጂ አታውቀውም። ሌላ ልጠይቅህ። እሺ ይሄንን አትበለው፣ ሌላ ልጠይቅህ።
ይኸውልህ ለአንተ ለአንተ አልልልህም።
የምታውቀው ለቤተክርስቲያኒቱ
ለአንተ ሶፊ ከጠየቀኝ ሶፊ ከፈለገው እንደ እውቀት ከፈለገው ወይንም ሌላ ሰው ከጠየቀኝ እንደ እውቀት ከፈለገው ልልለት እችላለሁ። አንተ ግን ሲጀመርም ለዛውም እውቀቱም እምነቱም ስለሌለህ አንተ ልጠይቀኝም ልልልህም አልችልም።
እሺ ሌላ ልጠይቅህ፣ ግድ የለም ሌላ ዜማ ልጠይቅህ፣ ሌላ ዜማ ልጠይቅህና ምንም ችግር የለውም በልኝ። አንተ already የምትተዳደርበትም ከሆነ ያለህበትም እየኖርክበትም ስለሆነ የእኔ ቢጠፋኝ ይሄን ያህል የሚያስደንቅ ነገር አይደለም። By the way okay።
ቢጠፋኝ ሳይሆን አልተማርከውም።
ምንም እንትን የሚል አይደለም። ይኸውልህ ስማኝ ስማኝ፣ አንድ ጊዜ አንተን ልጠይቅህ እንትን የምትልበትን እኔ እንግዲህ አጫብር ነው ቀርታችሁ ለሌሎችም share ማድረግ ትችላላችሁ። ምንም ችግር የለብኝም። እኔ ግን ይሄ የአጫብር ዜማ ካልሆነ እኔ ከየት አምጥቼው ነው ወዳጄ? ጴንጤ ዜማ የለው፣ ያሬዳዊ ዜማ የለው፣ ከየት አመጣዋለሁ? ከልጅነቴ ጀምሬ ስጮሆ የኖርኩትን ነው አሁን የጮኩት። አለቀ። ከዛ ውጭ እንደ ቁጥሩን ብትለኝ ኖሮ ቁጥሩን ሸርፌ ሙሉን አላልኩትም፣ ሙሉን አላልኩትም። ቅድም ለሶፊ ብየዋለሁ፣ ቆርጬዋለሁ ብየዋለሁ። ከዛ ባለፈ ግን ዜማው ይሄ አይደለም ማለት ዝም ብሎ
አንዴ አንዴ እርግጠኛ ቆይ፣ አንድ ሰው እዚህ ጋ አሁን የዜማ መምህር ነኝ ምናምን ይላል። እውነትህን ከሆንክ ና ግባ። እውነትህን ከሆንክ አንደኛው ደግሞ አንተ ወንዱን ሴት አላውቅም፣ ስለ ሶፊ ስለ ግለሰብ ለግለሰብ ክብር የምትጨነቅ የቤተክርስቲያን ዜማ ሲበላሽ ለምን ዝም ትላለህ? ይለኛል። ምን እኔ የማውቀው ነገር አለ? እኔ እንዲያስተካክሉ እና አውደን
ኧረ ችግር የለውም ሶፊ፣ አንተ ጥፋት የለብህም። ሶፊ
እኔ ላይ ምንድን ነው የሚያመጣው? እኔ እንደውም አንተ ልክ አይደለም ብዬው ነው አባረርኩት እኮ።
እኮ አንተ ስህተት የለብህም። ምክንያቱም አንተ ዜማ
ያለ ባህሪ ሁሉ አባረርኩኝ እኮ እኔ ሰው እንደውም የሚያውቅ ሰው ካለ ይበል።
ቆይ
ማን የሚያውቅ ሰው ካለ
ሶፊ ሶፊ አንተ እኮ የሰውን እምነት የፕሮቴስታንትም የኦርቶዶክስ አስጠባቂ አይደለም። ቤትን ከፍተህላቸዋል፣ መጥተው አላበላሽቷል ካሉ ማረም ይችላሉ እነሱ ብለው። አሁን ወንድማችን አላስተካከለውም ከሆነ አንተ የጠየቅከው አውደ አንተ በልልንና ከዛ በኋላ ይኸው እንዲህ ነው የሚባለው በለው። ከዛ እንስማችሁ እኛ እንጂ ሶፊ ላይ መጮህ ምናምን እሱ የዚህ እንትን አስጠባቂ አይደለም። ቤትህን ከፍታል በነፃነት። ከዛ በኋላ ማናችሁም ገብታችሁ መነጋገር ትችላላችሁ። ሶፊ ኦርቶዶክስም የፕሮቴስታንት ማስጠባቂ አይደለም። ዝም ብላችሁ አትጩሁበት። ይወዳችኋል። በቃ አለቀ። በፍቅር ነፃ ሲያረጋችሁ በነፃነት አውሩ። መድረኩ ያው ስለዚህ እንትን አትብል። ቀጥሎ አውደ በልለት።
እሺ እሺ። አይ ስንት አሌታ ነው ያለው? ምናልባት አንዳንዴ ስንት አሌታ ነው ያለው? እስኪ ይሄን ብቻ ስንት አሌታ እንዳለው የቤተክርስቲያን ልጅ ከሆነ ስንት አሌታ ነው ያለው?
ቆይ፣ እሺ ቆይ ወንድሜ መጀመሪያ ቅድም ምንድን ነው ያልከው?
ጥያቄ ነው የጠየቅኩህ።
አራራይ ነው አልክ። አይደለም ስትባል አጫብር ነው ትላለህ። ሲጀመር አንተ ይኸውልህ እንደዚህ ማወናበድ ነገራችን ላይ ከዚህ ጋር ማናቸውም ሰሚ እኔ አሁን ማናቸውንም attach አላደርግም ወይንም የከሌ አልልም። ሶፊም እዚህ ጋር ሊፈርድም ወይ የሆነ ነገር ሊያስቆምም አይችልም። ልል ምችለው አንድ ነገር ልንገርህ። ሲጀመር አሁን ይሄ የመጣችሁበት አዲስ system አለ። ልክ በዚህ ሰሞን ምድር ቁና ስታደርጉት እንደነበር አይነት ይህ ምንድነው ማሳያ አይነት ነገርና ይህንን ነገር ሲጀመር አንተ እውቀቱም እንዲያው እስከ አንድያው ለዛው ራሱ የተማረ ሰው እኮ ገና ከመጀመሪያ በለዛው በድምፁ ይታወቃል። እና ምንም አይነት ጉባኤ ቤቶች ላይ አንድ ቀን እንዳላደርክ ነው የሚያሳየው። እንዲያው ከድምፅ አከፋፈት እውነት ለመናገር እና ዝም ብሎ የሆነ እንትን አይነት ነገር ለማስያዝ እና በዚህ በእኛ ስም ለመሸቀል ወይንም ራስን ወይ ትልቅ ለመሆን ትልቅ መሳደብ ወይንም ትልቅን ነገር ማጣጣል እንደ system ወስደው ከሆነ ጥሩ ነው፣ ጥሩ system ነው። እሱን ደግሞ እኛም ቀድመን የምናውቀው ነገር ስለሆነ ምንም አይደንቀንም እንጂ ምንም አይነት እውቀቱም ችሎታውም እምነቱም የለህም ወንድሜ።
እንዴት አወቅህ? አሁን ይኸውልህ፣ አሁን ዝም ብለህ ወቀሳ ነው የሚሆነው። እሱን እንግዲህ አስፈላጊ ከሆነ ወዳጅ ልጠይቅህ አልኩህ እኮ ልጠይቅህ፣ ብትፈልግ እኔ እጠይቅሃለሁ።
ወቀሳ አይደለም። መጽሐፍ ቅዱስ እኮ ነገረን።
ብትፈልግ እኔ እጠይቅሃለሁ። እኔ አሁን ወደዚህ ውስጥ መግባት አልፈልግም።
ከንግግራቸው ታውቋቸዋላችሁ ስላለን በንግግርህ ተረድቼዋለሁ ማለት ነው።
ይኸውልህ አንተ ዝም ብለህ አስቀድመህ ስለበሳጨ ነው እንጂ ዜማውን ከተሳሳትኩኝ ዜማውን ከተሳሳትኩኝ እኔ ደግሞ እንዳልተሳሳትኩ እርግጠኛ ነኝ።
ኧረ በፍጹም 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 ወንድሜ
የኖርኩበት ነው፣ ስጮሆ የኖርኩት ነው። አሁን እንግዲህ ትክክል አይደለም ካልክ አንተ ማድረግ ትችላለህ ማለት ትችላለህ።
ይኸውልህ ስጮኸው መኖርህ እኮ ትክክል አያስብለውም።
አይደለም፣ ስማኝ፣ ስማኝ፣
አንተ ጮኸው ማለት አንተ እድሜ ልክህን ጮኸው ማለት ዜማው ትክክል ነው ማለት አይደለም። ይኸውልህ አየህ እዚህ ጋር እዚህ ጋር 50 ዓመት ተሳስተህ
ትክክል አይደለም። ሶፊዬ፣ እንደዚህ እናድርግ፣ እንደዚህ እናድርግ።
50 ዓመት ተሳስተህ ይዘው ነው ትክክል ነው ማለት
አንተ record ታደርገዋለህ፣ እኔ ዜማውን እጮኸዋለሁ።
እንደውም እኔ አስታራቂ ሀሳብ አለኝ። እኔ እንደውም አይደለም፣ እኔ እንደውም አስታራቂ ሀሳብ አለኝ። አስተራየ እኮ በግልጽ ረጅም ዓመት ሲጮኸው ነበር ብሏል። ስለዚህ ሲጮህ ከነበረ ቢበላሽበት ምንም አይፈረድም። ሲጮህ ነው አይነበረው።
አይ
ጩኸት ነው የሚባለው። በነገራችን ላይ ጩኸት ነው የሚባለው እዛ እንጂ ሌላ ምንም አይባል፣ ጩኸት ነው የሚባለው። እና ይህንን ዜማ ዜማ ጮኋል አልጮኸም ነው የሚባለው።
እኮ ከጮህ እኔም እኮ አልኩኝ እኮ፣ እኔ እኮ አስታራቂ ሀሳብ ነው ያመጣሁት። ስጮህ ከነበረ አሁንም ብትጮህ ማንም አይፈርድብህም።
እና አንተ ሰው ለማረም መነሳት የለበትም። ምክንያቱስ ሲያዜም ነበረ እያዜምኩት የኖርኩት ነው ብትል ኖረው እፈርድብህ ነበር። እኔ አሁን ግን አንተ ስጮህ ነበረ ስላልክ አሁንም እየጮህክ ነው። ወደፊትም መጮህ መብት አለ፣ እፈቅዳለሁ። በቃ አስማማም ይሄ አውደ
እሺ ልጩህ።
በትክክል ሰው
እኔ እርግጠኛ ነኝ አውደ ወንጌል እንደውም ዝም ብዬ አሁን ላይ እስኪ ጠይቅልኝ አውደ ወንጌልን please፣ አውደ ወንጌልን ይጠይቅህ በለው።
ተጠያየቁም፣ ውይይት ነው። ስድድብ አልፈልግም።
ምክንያቱም መጠየቅ አለበት፣ መጠየቅ አለበት እሱ።
ቆይ ተጠያየቁ፣ ችግር የለውም። ይኸውልህ personal ነገር አልፈልግም። አንተም በዜማው በቀኖናው በምናምን ማሾፍ አይቻልም። ጥያቄ ካለ አዋቂ ነኝ እኔ የልባቸውን ትርታ አውቃለሁ፣ ስህተቱን አውቃለሁ ካልክ መጠየቅ
ብሎ ነው። ስድድብ አያስፈልግም። እሺ አሁን ዜማውን እኔ በእርግጥ አሁን እንደዚህ አይነት ነገር እኔ መግባትም አልፈልግም።
ገባህ?
Already ስለተውኩት አንድ ጊዜ ሶፊ አንድ ጊዜ እኔ አሁን እንዲህ አይነት ነገር ውስጥ መግባት አልፈልግም። እውነት ለመናገር እኔ የገባኝን እውነት ለሰዎች እግዚአብሔርን ቃል ማካፈል ነው የምፈልገው። ግን እንደ አጋጣሚ ትናንትና የተነሳው የቤተ ክርስቲያኒቱ የራሷ ዜማ አላት፣ የራሷ የሆነ ቅኝት አላት። ይህም ደግሞ ግዕዝ፣ እዝል
ላቋረጥኩኝ ለውይይት ስለሆነ ነው የከፈትኩት። መዝሙር አይቋረጥም አውቃለሁ፣ ግን ለውይይት ስለሆነ የከፈትኩት ለዛ ነው። ጠዋት worship እያደረግንበት ነበረ። ትላንትና ማታም በጣም የኔ favorite መዝሙር ነው sister በቃ እንደውም በቃ ባያት ሁሉ ደስ የሚለኝ፣ ስታገለግል ባያት ሁሉ ደስ ይለኛል። እና በጣም እኔ የምወደው ነው፣ የኔ favorite ነው። እና ይሄንን መዝሙር ከኛ ከወንጌላውያን አማኞች ነው የሰረቁት ብለሃል አስተርአየ።
አዎ በትክክል ይህንን መዝሙር እንዲህ አይነት መዝሙሮችን ከወንጌላውያን አማኞች የተወሰዱ ናቸው። የተሰረቁ የሚለውን አላልኩኝም፣ ግን እንዲህ አይነት
አዎ ነው የተሰረቁ ነው አልኳት። አዎ ትናንት አለኝ ቪዲዮ።
አይ እሺ፣ አይ
ቪዲዮ አለ። የቃል ስህተት ከሆነ ቆይ፣ የቃል ስህተት ከሆነ አዎ ተሳስቼ ነው በል እንጂ ቪዲዮ እኔ ጋር ስላለ
እሺ፣ የተሰረቁ ነው፣ የተሰረቀ ነው።
አሁን ከዚህ ጋር በተናገረው ቃል ይህን ሰውዬ እንረተዋለን። ሶፊ አሁን ሲል እንደሰማኸው ጴንጤ ዜማ የለውም ብሏል አይደል?
አትደረቡ፣ ሌሎች አትደረቡ እንዴ።
ጴንጤ ዜማ የለውም ሲል ነበር።
አንድ ጊዜ ሀሳቤን ልግለጽ መጀመሪያ please።
ሰምተህልኛል አይደል? ቆይ ቆይ፣
አውደ ወንጌል አውደ ወንጌል አንተ
አስተራየ አስተራየ አንተ ተናግረሃል።
ትቀጥላለህ።
አዎ ከእኛ ነው የተኮረጀው የተወሰደው ብለሃል። አውደ ይናገርና አውደ የተናገረው ካልጣመህ ትገባለህ በመሀል። አውደ ግን ይጨርስ አንዴ ሀሳቡ።
አመሰግናለሁ ሶፊ። አሁን ምንድን ነው ዜማ ጴንጤ የለውም። አሁን ምልልህ ዜማ ምክንያቱም ዜማ ሁሌም ከኦርቶዶክስ ነው ሲለኝ ነበረ። እኛ የምናዜመው እሱ የሚጮኸው ማለት ነው።
ቆይ አንዴ አንዴ ይቅርታ፣ እዚህ comment ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትሳደቡ፣ ፕሮቴስታንትን የምትሳደቡ፣ ሙስሊምን የምትሳደቡ እኔ moderator ኦች አሉ block አታርጉ ስላልኩ ነው። እኔን personally መሳደብ ይቻላል። እኔን አክብረው የሚመጡ ሰዎችን እና ቤተ እምነቶችን መሳደብ የእውነት ነው የምላችሁ። እዚህ ጋር የሚነገሩ አንድ ሰው ኦርቶዶክስ ነኝ ብሎ መጥቶ ሲናገር የኢትዮጵያ ኦርቶዶክስ ቤተክርስቲያንን እወክላለሁ ብሎ ከአፉ እስካላወጣ ድረስ ኦርቶዶክስ ቤተክርስቲያን እያወራች ነው ብዬ አልቀበልም። እኔ አንድ የኦርቶዶክስ አማኝ ነው እያወራ ያለው። ፕሮቴስታንትም የወንጌል አማኝም የሆነ ሰው መጥቶ እኔ የወንጌል አማኞች ውክልና አለኝ ህጋዊ ነኝ ብሎ መጥቶ እስካልተናገረ ድረስ ፓስተር ቢሆን ነብይ ቢሆን እኔ ብሆን አንወክልም። እኔ ከተሳሳትኩ የራሴ ስህተት ነው። አንድ ኦርቶዶክሳዊ መጥቶ ከተሳሳተ የራሱ ስህተት ነው፣ ከኦርቶዶክስ ጋር የሚገናኝ ጉዳይ ነው። ስለዚህ እኔ ጋር መኖር አብረን እንድንቀጥል በቃ አትሳደቡ። ቤተ እምነቶችን፣ ዘርን፣ ሃይማኖትን፣ ብሔርን፣ ቆዳን።
አንተ አህያ ምናምን እነዚህ ተዋቸው፣ እነዚህ ይቀየራሉ። አንተ አህያ ሲል የነበረው ይቀየራል። ስለዚህ በቃ እንደሱ ቀጥሉ።
መልካም እሺ። ለማናቸውም አሁን የከፈትከው ወይንም ያሰማህን መዝሙር ከፕሮቴስታንት ኦርቶዶክስ የሰረቀችው ነው ብሎናል። ሲጀመር ኦርቶዶክስ ከማንም የምትዋሰው ነገር የላትም። ሲቀጥል አሁን ኦርቶዶክስ ነው እንጂ ፕሮቴስታንት ዜማ የላትም ብሎ ስለነገረን ዜማ ከሌላችሁ ምኑን ከእናንተ ልንወስድ እንችላለን? ምንም የሚወሰድ ነገር ስለሌለ ራሱን የቻለ የራሷ ከጥንት ጀምሮ ስር መሰረት መነሻ መድረሻ ያላት እንደመሆኗ መጠን ከፕሮቴስታንት ተወሰደ የሚለው ነገር ዝም ብሎ በሐሰት ፍረጃ ወይንም ትችት ካለበለዚያ ራስን ለማግነንና እንዲያው ይሄ ምንድነው ስምን ለማግነን የተጠቀምከው ነገር ስለሆነ በፍጹም በፍጹም ሊሆን አይችልም ነው ማለት የምፈልገው። እንግዲህ እንዲያውም ተሙ እየተናገረ ስለነበር በጣም ይቅርታ ተሙዬ፣ አንተ ቀጥል።
መምህር እርሶ ይቀጥላሉ። ድንገት ስለ ዜማው ሲያወራ ጥያቄ ሆኖብኝ ነበር። ይቀጥሉ አባቴ፣ እርሶ ቀጥሉና እኔ እቀጥላለሁ አባቴ።
መልካም። ስለዚህ ዜማን ከኛ ከፕሮቴስታንት ምንጓዝ ሳይሆን ቅዱስ ያሬድ ራሱ ኦርቶዶክሳዊው ሊቅ እንግዲህ ከ1500 ዓመት በላይ ስትጠቀምበት የቆየች አለፍ ሲልም ከኛ እየተሰረቀ እየተዘረፈም ጭምር አለፍ ሲል እንደ ሌባ ከዛም አለፍ ሲል እንደ ወንበዴ እየተዘረፈ እየተሰረቅነን ብቻ አይደለም እየተዘረፍነንም ጭምር የእኛን ዜማ አልባሌ ቦታ ባልሆነ ያለ ቦታው ከዜማው አልፎ ንዋያተ ቅድሳቶቿን ሌሎቹንም መጠቀሚያ ተደረጉብን እንጂ እኛ ከማንም ምንዋሰውም ምንበደረውም ምንለምነውም ነገር የለንም። የማንንም ምንመኝ ሰዎች አይደለንም። ባለን የምንኮራ መሆናችንን የእኛ ናፋቂ በመሆናችሁ አሳይታችሁን ስለሆነ ስለዚህ ከ1000 ምናምን ዓመት በላይ ዜማን በባለቤትነት ስትጠቀም የኖረችን ቤተክርስቲያን ከፕሮቴስታንት ነው የዘረፈችው ይህን ዜማ ወይንም የሰረቀችው ብሎ መፈረጅ ይህ እንደ ግለሰብ ብቻ አይደለም፣ እንደ ሃይማኖት ተቋምም ይህ መጥፎ እንትን ነገር ቀስቃሽ ነገር ስለሆነ ባጭሩ ቢቋጭ መልካም ነው ማለት እፈልጋለሁ። ከኔ የተሻሉ ብዙዎች እዚህ ጋር ስላሉ እንዲያው ዝም ያለ ሁሉ አዋቂ አይደለም ማለት አይደለም፣ ተናጋሪው ሁሉ አዋቂ ነው ማለት አይደለም እና ሌሎቹም እድል ተሰጧቸው እንግዲህ ቢናገሩ ላለሁኝ አመሰግናለሁ።
መልካም ሰምተሃል አይደል? አስተርአየ አውደ የተናገሩትን አስተርአየ።
ሰምቻለሁ ሰምቻለሁ። ምናልባት አሁን ወደ መጨረሻው ካልሆነ በስተቀር ያው አስተያየት ነው የሰጡት። እኛ ያው ሁል ጊዜ እንደሚባለው እኛ ከማንም አልወሰድንም እንሰጣለን እንጂ እኛ ሁሉ አለን እኛ ሙሉ ነን የሚል ትንሽ ሀሳብ ነው የሰጡት እንጂ ይሄ ዜማ ከዚህኛው የተቀዳ ነው ወይም ያሬዳዊ ነው ለማለት የሚያስችላቸውን ሀሳብ አልሰማውም። ለማንኛውም ቤተ ክርስቲያኒቱ ቀን አቆጣጠሯን ሳይቀር ከዲሜጥሮስ ከሚባል ከግብፅ ያመጣች ማለት የራሷ የሌላት ማለት ነው። ከሰው ግን አምጥታ ለራሷ ስታደርግ በማያስጠቃ መንገድ ቁልጭ አድርጋ ራሱን ነው የምታደርገው። እንደሱ ነው የሚሆነው እና አሁን ይሄ ዜማውም እንደዛ ነው። ዜማው የቤተ ክርስቲያኒቱ ሶስት አይነት ዜማ ነው ያላቸው፣ ግዕዝ፣ እዝል፣ አራራይ። ከዚህ የበለጠ ሌላ ዜማ የለም። እነዚህን ይሄ የሰንበት ትምህርት ቤት ዜማዎች ከእንትን የተቀዱ ናቸው። ምንድን ነው ከወንጌላውያን አማኞች የተኮረጁ ናቸው። ወይም ደግሞ የኢትዮጵያ ዜማ ነው ዜማው። እንደው ከኛ ተኮረጁ ባልልም እንኳን የኢትዮጵያ ዜማዎች አሉ፣ እንደ ኢትዮጵያ ማለት ነው። አንቺሆዬ፣ ባቲ፣ አምባሰል፣ ትዝታ የሚባሉ እነዚህ ቅኝቶች ከእነዚህ ቅኝት የወጣ ነው እንጂ ያሬዳዊ አይደለም። አንድ ጳጳስ እኮ አሁን ይሄን አሁን አንተ የዘመርከውን ዘምር ብትለው አያውቁትም፣ ዜማቸው አይመጣላቸውም። አንተ ለምሳሌ የያሬዳዊ ዜማ ምልክት ሳታቅ ጉሮሮህን ሳትከፍት ይሄንን ዜማ እንዴት ልታዜመው ቻልክ? ለምሳሌ አንተ ፊት ለፊት ያለው ወንድሜ ሶፎንያስ ይሄንን ማዜም እኮ አትችልም። በደንብ አድርገን የምታዜመው እንዴት ሲባል ኢትዮጵያዊ ዜማ ስለሆነ እንጂ እኔ አንድ ሀሌታ ብልልህ ያንን ሀሌታ አንድ ሀሌታ ብቻ አንድ ሀሌታ እሱን ለመያዝ እርግጠኛ ነኝ ሳምንት ሊጠናለ ሳምንት ያስቸግርሃል። አሁን አውደ ወንጌል እኔ ዜማ የሚያውቅ አልመሰለኝም እንጂ የሚያውቅ ያውቀዋል፣ እንዴት ቅላጼ እንዴት እንደሚወጣ ማለት ነው። ርክረክ ድርስ የሚባሉ እያንዳንዱ ሲጮህ አሁን እንኳ ቅድም ያልኩትን መልሼ ብለው እኔ እርግጠኛ ስለሆንኩ ነው። ሃሌ ይኸው አሁን የራሱ ይሄን ለማለት ራሱ አሁን አንተ አትችልም፣ እንደኔ ልትል አትችልም።
እስቲ አስብለኝ።
ሃሌሉያ።
አሁን በቃ ሃሌ ሉያ ምንድን ነው የሚከብደኝ?
አረ እንዳታስቀስፈን ታስቀስፈን አለ እባክህን ሶፊ።
ምንድን ነው ሃሌሉያ ነው እላለሁ። በቃ anyways ተወው እሺ። አሁን ይሄን እንደ ትልቅ እንትን ብለህ አትልም ምናምን ሳይሆን
አይደለም ይኸውልህ አትለውም አትለውም። ይኸውልህ ይሄ ዜማው
እላለሁ። ዝም ብሎ መለማመድ ነው እንዴ? አንተ 3 ቀን 4 ቀን እኔ እዛ ሄጄ ብለማመድ ምንም ማንም ከእናት ወር ተምሮ የወጣ እኮ የለም።
ይኸውልህና ቅላጼው ከልጅነት እንትን የሚል ነው፣ ጉሮሮ የሚገራ ነው።
እኮ ሳልማር በምን አውቃለሁ?
እኔ ለምንድን ነው
ሳልማር በምን አውቃለሁ?
እኮ ነገርኩህ። እኔ ለምንድን ነው አሁን የፕሮቴስታንት መዝሙር መዘመር የማልችለው?
ልጠይቀው አንድ ጥያቄ አንድ ጥያቄ ልጠይቀው ይህን ሰውዬ።
ለምንድን ነው? ድምፅ ስለሌለኝ ነው እንዴ? ቆይ ቆይ፣ አይ ቆይ፣ እኔ ብዙ ስለሰማሁ አንድ
አንድ ጥያቄ ልጠይቀው። በዜማ ጉዳይ ልጠይቀው። ዜማ አታውቅም ስላለኝ ልጠይቀው።
ጠይቀው።
አይ እኔ ነኝ የምጠይቅህ እንጂ እኔ ነኝ የምጠይቅህ።
አይ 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 እኮ
አንተ እኮ እዛው ቤቱ ላይ ያለህ ነህ።
አይ አይደለም
ስለማላውቅ
ዜማ ካወቅ ዜማ
አስተሬ አንተ ጠይቀሃል።
ስለማላውቅ ልጠይቅህ።
አሁን ደግሞ አውደ መጠየቅ ይችላል።
ቆይ ቆይ
አዎ።
አይደለም እኔ already ረስቼዋለሁ።
ይኸውልህ ቆይ እሺ ቆይ አይ ና ቆይ ረሳሁት አትበል።
እኔ ረስቼዋለሁ። የኔ ሙያ አይደለም። አሁን እኔ ትቼዋለሁ። እኔ ልጠይቀው ልጠይቀው
እኔ ዜማ አላውቅም። አዳምጠኝ። ርክርክ ርክርክ ደረት ድፋት የሚባሉት ስንት ናቸው?
እኮ ካላወቅህ አትጠይቀኝማ። ታውቃለህ አታውቅም?
ቆይ የዜማ ስልቶች ስንት ናቸው? እስኪ ንገረኝ። የቅዱስ ያሬድ የዜማ ስልቶች ርክርክ ይዘት ስንት ናቸው?
ይኸውልህ ይኸውልህ ይሄ የቅድስተ ስላሴ ኮሌጅ ተማሪ ነው። የቅድስተ ስላሴ ኮሌጅ ላይ ያወቀው ነው እንጂ እኔ ልጠይቅህ አንድ ሰለስት ልጠይቅህ አንድ ሰለስት ልጠይቅህ።
የዜማ ባለሙያ የዜማ ባለሙያ ሊያውቃቸው የሚገባ እነዚህ የዜማ ስልት የሚባሉ አሉ። ሶፊ እየጠየኩት ያለ ከዚህ አንጻር ነው።
አውቃቸዋለሁ አውቃቸዋለሁ። ለአንተ ግን አልነግርህም።
አይ አስተራየ
አውቃቸዋለሁ።
ይመልሰ
be fair አስተራየ be fair ሁን እንጂ አንተ ስትጠይቅ እሺ ብዬ ጠይቀሃል።
አዎ
አውደን ስትጠየቅም
መቼ መለሰልኝ? መቼ መለሰልኝ? መቼ መለሰልኝ?
መልሶ አላረካኝም አልክ እንጂ መልሶልሃል እኮ።
ምን ጠየከኝ?
አልመለሰም። መቼ መለሰ? ጭራሽ እኮ አላዜመም እኮ። እኔ ልጠይቀው አሁን እኮ እና ከዛ በኋላ ይጠይቀኛል። እሺ አንድ ሰለስት ልጠይቀውና ሰለስት ልጠይቀውና የሚሰማኝ ካለ ከታች አንድ ኦርቶዶክሳዊ
አሀ ቆይ እኔ እኮ መልስ እኮ ነው መልስ ዜማ ዜማ እንደማላውቅ አስተራየ ልነግርህ እኮ ነው። ዜማ እንደማላውቅ ና የዜማ ስልቶች ስንት ናቸው? ርክርክ፣ ጮኸ፣ እንደዚህ ደረት፣ ድፋት የሚሉት የዜማ ስልቶች ስንት ናቸው? ይህን ንገረኝና ዜማ መማርህን check ላድርግ። በል ንገረኝ። እነዚህን የዜማ ስልቶች የቴዎሎጂ ተማሪ ሳይሆን ሊያውቃቸው የሚገባ የዜማ አዋቂ።
ይኸውልህ ይሄ በ theology theory ውን የተማረው እንጂ ሲጀመር እንዲህ አይነት ጥያቄ የለም። ሲጀመር እንደ ስንታቸው ይሄ ራሱ የቴዎሎጂ ተማሪ ነው። በዘመናዊ መንገድ ተጽፎ የቀረበለትን የሚያነብ ነው። ዜማ አያውቅም። ዜማ ቢያውቅ እኔ አንድ ሰለስት ልጠይቀው፣ ሰለስት እንደው ከምን ቀጥሎ እንዳለ ራሱ አያውቅም። በእርግጠኝነት ከምን ቀጥሎ ነው ያለ ንገረኝ። ተራውን ብቻ ለምሳሌ ማቴዎስ ወንጌል፣ ማርቆስ ወንጌል እንደምንለው ተራውን ብቻ እስኪ ንገረኝ። ሰለስት ምኑ ጋር ነው ያለው? Tell me please። የለም። ይሄ የሰንበት ተማሪ ነው። ከዛ ከሰንበት ትምህርት ቤት ቀጥታ ወደ አለቀ።
ረፍ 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 አስተራየ እረፍ።
ሳይንስ ብቻ ነው የሚያውቀው።
አስተሪው አስተሪው
ለእኛ አስተማሪ ናቸው። አውደ ወንጌል እኔ አውቃቸዋለሁና ኔትወርክ ያስወጣቸዋል።
አስገባቸውና አውደን አስገባቸውና
አስተራየ ወይ በቃ አታውሩ እንዲህ አይነት ነገር በእናትህ።
እሺ።
አንደኛ ሰው ከወጣ በኋላ መናገር፣ ሁለተኛ የሰንበትም ይሁኑ የፈለጉትም ይሁኑ እውቀት ላይ ነው።
እኔ እንደው
አንተ ምንም አይመለከትህም እኮ ምንም ቢሆኑ።
እሺ፣ ይቅርታ። እሺ።
አንተን አክብሬ ሌላውንም ለምን አታከብርም አንተም እንዴ?
እንደሱ ስላልኩ ይቅርታ።
እኔ እንዲህ አይነት ነገር እኮ አልወድም እኮ።
ይቅርታ። አይ አልጠየኳቸውም፣ አልመለሱም። ዜማውን ሳዜም ትክክል አይደለም አሉኝ። እኔ ለህዝብ ተውኩት። የሚያውቅ ቤተ ክህነት የተማረ ይፈርደዋል። Doesn't matter፣ ምንም አልጨነቅም። ቢጠፋኝ እንኳን even ቢጠፋኝ እግዚአብሔር የተመሰገነ ይሁን። ምንም የምደነግጥ አይደለሁም።
ሶፊዬ ገብተዋል።
ክርስቶስ ነው እሱ አይደለም።
ልከውልናል guest አስተርእዮ
አንድ ጊዜ ከታች
እሺ አውደን ላስገባቸው።
አስገባቸውና ከዛ በኋላ እንትን ይባል። አንዳንድ ጊዜ አፍ ሲከፈት ጭንቅላት ይታያልና አፋችንን ባንከፍት ጥሩ ነው።
ይኸውልህ አሁን ራሱ manipulate እያደረገ
Invite አድርጌዎታለሁ። ግቡ አውደ invite አድርጌዎታለሁ።
እንደው እኔ እንደው የቅድሙን ራሱ ስንት አሌት አለ ስላቸው እንኳን አልመለሱም። ይኸውልህ እንደ ሳይንስ የሚማሩ የተማሩትን ነው አሁን እዚህ መጥተው የሚናገሩ እንጂ ዜማ ከጮሁ እኔ አንድ ሰለስት ልጠይቃቸው፣ አንድ ሰለስት፣ ሌላ አይደለም። አንድ ሰለስት፣ አንድ አርባዕት ልጠይቃቸው፣ አንድ አርባዕት ይግቡ ይግቡ እስኪ።
አዎ እኮ እችኛዋን offensive የሆነች አትጠቀምብኝ።
ሰለስት ጠይቃቸዋለሁ።
Offensive ነገር አትጠቀም በቃ።
እሺ። አውደ ወንጌል በጣም ይቅርታ በእውነት ማለት አንዳንዴ
አይ አልሄድኩም፣ እየሰማሁ ነው። አስተራ ይኸውልህ አሁን እኔ ሶፊ ጥያቄ እንዲጠይቀኝ የምፈቅድለት የምጠይቀውን ጥያቄ የእኔ ተራ ነው። ጥያቄን ከመለሰና ከመለሰ ብቻ ነው። ከዛ በኋላ እኔ የምጠይቀውን ጥያቄ ከመለሰ የፈለገውን ጥያቄ መጠየቅ ስለ ቤተክርስቲያኗ፣ ስለ ዜማ ሙሉ፣ ስለ ጸዋትወ ዜማ፣ ስለ አንድ አይደለም። አሁን ስለ መዝሙር አሁን ስለሚለው ተራ ስለዚህ ስለ ዕለት ስለ ሳምንታት መዝሙር አይደለም። የፈለገውን ጸዋትወ ዜማ መጠየቅ ይችላል። ግን መጀመሪያ ጥያቄን ይመልስልኝ።
እሺ ይጠይቁት።
የዜማ አይነቶች ስንት ናቸው? ወይንም የዜማ ምልክቶች ስንት ናቸው? እነዚህ ይህን መልስልኝ።
እሺ፣ እኔ መጀመሪያ የጠየቅኩትን ሳይመልሱ ሳይመልሱ
አስተራየ አስተራየ አንዴ እኔ fair ስለሆንኩኝ እኔ ወደዚህ አስተራየ የኔም ባህሪ ታውቃላችሁ።
እንዲህ ሳይንሳዊ ይኸውልህ ነው።
ወደዚህ ወደዚህ ያለ እኔ እንደዚህ ነው የማወራው ቀጥታ በቃ ቅር የሚለው ቅር ይለዋል፣ የሚደሰትበት ይደሰት፣ እኔን አይመለከተኝም። እኔ ከእውነት ጋር የምቀጥለው። አስተራየ ጠይቀህ አውደ ወንጌል የገባቸውን የተረዱትን መልሰዋል። ከዛ አንተ ምን አልክ? የመለሱት መልስ አልጣመኝም፣ አስተያየትን የሰጡት መልስ አልሰጡም ብለሃል። ጨረስን። አሁን ደግሞ እሳቸው ይጠይቁና ትመልስላቸዋለህ። ስትመልስ እሳቸው ቅድም እንደመለሱት አስተያየት ልትመልስ ትችላለህ፣ ትክክል ልትመልስ ትችላለህ። ሊጥማቸው ይችላል፣ ላይጥማቸው፣ አለቀ። መብት ነው።
ምንም ችግር የለውም። እኔ ቢጠፋኝም እኮ already የተውኩት ጉዳይ ስለሆነ ምንም የምሸማቀቅበት ነገር የለም።
ችግር የለም ነው።
እኔ ይመልሱ ለማለት ነው እንጂ እሺ፣ ይሄንን መልሼ ቢጠፋኝም ባይጠፋኝም ይሄን መልሼ ቀጥዬ እጠይቃቸዋለሁ።
ስለዚህ አውደ ይናገሩ። ችግር የለም። ገና ምን እንደጠየቁ ይጠይቁ። ቆይ ይጠይቁና ሊጠፋብህም ይችላል። እግዚአብሔር ይርዳ፣ ልታስታውስ ትችላለህ። በቃ መቀጠል ብቻ።
አዎ፣ ምናልባት ላላስታውስ እችላለሁ። እንደዚህ በቁጥር እኛ አልተማርነውም። ይሄን ያህል ነው ምናምን ተብለን አይደለም። ዝም ብለን በዜማ ቤት ስትሄድ እንደዛ ነው የምትማረው። ቆይ እሺ፣ ቆይ ልመልስ ነው፣ ልመልስ ነው።
ተጠይቅ።
Please ልመልስ ነው።
ቆይ ጥያቄ ልጠይቅህ።
ልመልስ ነው።
ቆይ ልጠይቅህ እንጂ
ጥያቄውን እንስማ።
ጥያቄው ተጠይቄያለሁ እኮ።
አይ እኛ አልሰማንም።
ቆይ ልጠይቅህ። ሶፊ አንድ ነገር ሶፊ፣ አንተም እዚህ ጋር ያለ 1000 ምናምን ሰው እንዲህ ሊገነዘበው የሚገባ አንድ የዜማ ተማሪ ሰላም ለኪ ብሎ ዜማ ሲጀምር ሊያውቃቸው የሚገባ የዜማ የምልክት አይነቶች አሉ። የዜማ ምልክት የሚባሉት ማለት ነው። እነዚህ በቁጥር ይታወቃሉ፣ በቁጥር ይታወቃሉ። ይህ ደግሞ የዜማ ሊቅ ነኝ ብሎ በቤተ ክርስቲያን ስም የመጣ ሰው ነው። ስለዚህ ይህንን ካልመለሰልኝ አንዲት ዜማ አልጮህለትም። ለምን ካልከኝ ከማያውቅ ሰው ጋር አላዜምማ። እኔ የሚያውቅ ሰው ይግባና ይጠይቀኝ፣ አዜምለታለሁ። አሁን ምልክት አይነቶች ስንት ናቸው? ይህን ብቻ መልስልኝ።
እንግዲህ ሶፊ ላለመጠየቅ ጥረት እያደረጉ እንደሆነ ነው የምረዳው። ምክንያቱም የእኔ መተዳደሪያ አይደለም፣ already ትቼዋለሁ። ወዳጄ አውደ ወንጌል እንድትረዳ የምፈልገው ቢጠፋኝ እንዳለ ለምን እንዳለ ተመስገን mute አድርግ። እሺ፣ ስለዚህ አይተው ዲያቆን እባክዎትን አንድ ጊዜ እሺ። የዜማ አይነቶች እንደ ዝም ብዬ አሁን እንኳን እየቆጠርኩ ዝም ብዬ በልቤ
የዜማ አይነት አይደለም የጠየቁ፣ የዜማ አይነት አይደለም የጠየቁ።
ምልክት የዜማ አይነቶችማ ተናግሬያለሁ።
የዜማ ምልክቶች ስንት ናቸው ነው ጥያቄ።
የዜማ አይነቶች
የዜማ አይነትማ ይታወቃል።
Sorry, sorry፣ የዜማ አይነቶችማ ግዕዝ፣ ዕዝል፣ አራራይ እያልኩ ከትናንትና ጀምሬ አይነቶችማ ተናግሬያለሁ።
በቃ የዜማ አይነት አልጠየቅኩም። እኔ የዜማ አይነት አልጠየቅኩም።
ግዕዝ፣ ዕዝል፣ አራራይ ብያለሁ።
የዜማ ምልክቶች ስንት ናቸው ነው።
እሺ፣ ዘጠኝ ናቸው።
አየህ፣ ይኸውልህ የዜማ አዋቂነት እዚህ ጋር ይለካል። አየህ፣ ይኸውልህ ባዶ ባዶ ምንድን ነው?
እሺ።
ቅድም አፍ ሲከፈት ጭንቅላት ይታያል የሚባለው እዚህ ጋር ነው። አየህ፣ ምንም የዜማ እውቀት የለህም ያሉ ከመጀመሪያ መነሻ ላይ በዚህ ነው። አየህ።
ስንት ናቸው? ሰባት ናቸው።
እስኪ ቆይ፣ ችግር የለውም።
ሰባት ናቸው፣ ሰባት ናቸው።
ዘጠኙን ቁጠርልኝ። ቆይ ኧረ እሺ ሰባቱን ቁጠርልኝ።
አሁን ደግሞ እንደዚህ እያለ ነው የሚቀጥለው።
እዚህ ጋር ያላችሁ ልብ በሉ፣ ልብ በሉ።
ከዛ ደግሞ ጩኸታቸውን ይላል ይቀጥላል።
እዚህ ጋር ያላችሁ ልብ በሉ።
በቃ ማለቂያ የለውም፣ ማለቂያ የለውም። እኔ ጨርሻለሁ።
እዚህ ጋር ያላችሁ
እሺ ሰባት ናቸው፣ ሰባት ናቸው። እኔ ዘጠኝ ብዬ ነበር ተሳስቻለሁ።
እሺ ሰባት ቁጠርልኝ፣ ችግር የለውም።
ሰባት ምናልባት አንድ ጭረት ድፋት
ኧረ ሰባቱን ሳይሆን አምስት ቁጠርልኝ። አንተ ሰባቱን
ድርሰት
ያችን አንግባ፣ ሁለቱ ያውሩ በቃ።
ይኸውላችሁና እኔ እንግዲህ የማውቀውን ተናግሬያለሁ።
እኮ ቁጠርልኝ።
9 ብዬ ነበረ።
ሰባቱን ቁጠርልኝ።
9 ምናልባት 9 7 አልኩኝ።
እሺ
ከዚህ በኋላ ቀጥዬ ወደ ጥያቄ ወዳለሁ ወደ ጥያቄ ወዳለሁ።
ኧረ ራስን አታዳምጥ በሞት እኮ ሰባቱን ሰባቱን ቁጠርልኝ።
No፣ ከዚህ በኋላ አልሰማም።
ሰባቱን ቁጠርልኝ።
ሶፊ በእውነት እኔ አሁን ስራ አለኝ፣ ስራ ልገባ ነው።
ሰባቱን ቁጠረው።
እንዲህ እናድርግ አስተራየ፣ ሌላ ስልክ የለህም እንዴ በእጅ? ይሄ ብቻ ነው ስልክ?
አዎ።
አይ እስኪ ያዜምልንና 10 ናቸው እኔ የማውቃቸው።
እግዚአብሔር ይስጥልኝ።
ረክረክ፣ ደረት፣ ጭረት ምናምን እያሉ ቁርጥ ምናምን እያሉ ይሄዳሉ።
እኮ አዎ፣ እንደሱ ናቸው።
እና እስኪ ምን እንደሆነ አሁን ይሄ 10 ናቸው፣ ድፋት፣ ቅናት እያሉ ይሄዳሉ።
በሞቴ ሶፊ መርሃ ግብሩን እየመራ ስለሆነ ነው ይቅርታ አንተ የምጠራው። ሶፊዬ መርሃ ግብር እየመራ ስለሆነ ነው አንተ የምጠራው። በጣም ይቅርታ አድርግልኝ እንጂ አንተ ጋር እንትን እያልኩ አይደለም። አሁን 9 አለ፣ 7 አለ። ይህን ሰው ብንጠይቀው አምስት አይዘረዝርም። ዛጉዬ እግዚአብሔር ይስጥዎት። እኔ ከየት የሚሆኑ ከየት እንግዲህ
ይኸውልህና ስማኝ፣ አሁን አንተ እንደዚህ ማለት ሞራሉ የለህም።
ኧረ ልናገርበት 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 አስተራየ
እኔ already ትቼዋለሁ እያልኩ ነው። 9 ያልኩ
አይደለም ይኸውልህ፣ እኔ እኮ አሁን ይሄ ችግር የለውም። አንድ እኮ ነው የተሳሳተው። 9 እኮ ብሏል።
እኮ አይደለም አለ።
አንድ እኮ ነው።
በጣም ብዙ እንደተሳሳትኩ ብዙ አይነት በቤተክርስቲያኒቱ ላይ
ሰባት እኮ ነው ያለ። 9 ተሰስቻለሁ። 9 ያልኩ ተሰስቼ ነው። ሰባት ነው አለ።
አንድ ነገር ልንገርህ፣ አንድ ነገር ልንገራችሁ።
እርስዎ ደግሞ እስኪ አይ ሊያዘሙ የፈለጉት ከእነዚህ ውስጥ አንዱን በቅናት በሂደት በድርድር ባሉት
ሶፊ አንድ ጊዜ mute አድርጉ። አንድ ጊዜ mute አድርጉ። የቤተ ክርስቲያኒቱ ባህል አንድ ነገር ውዳሴ ማርያም ትጠየቅና ሶፊዬ ስማኝማ፣ አንድ ውዳሴ ማርያም ተጠይቀህ አሁን ለምሳሌ ፈቀደ እግዚእ ያግዕዞ ለአዳም የሚለውን አንዱን እንኳን የሆነ አንድ ከተሳሳት ላይ ተቀምጦ ጆሮውን ይዞ ያቺን ያስተምርሃል።
ኧረ አሁንም አበላሽ ሶፊ፣ እውነት አሁን አበላሽ።
እንደዚህ አይነት ልማድ ነው ያላቸው።
ከሰኞ ውዳሴ ማርያም አበላሽ ሶፊ፣ እውነት እዚህ ጋር እያበላሸ ነው
አንድ ከተሳሳትክ ማለት ነው። በጣም በጣም ነው እንትን የሚሉ ለወጋቸው የሚቀኑ በጣም ለወጋቸው እንትን ያደርጋሉ። እና ከዛ አንጻር እኔ 9 እኔ እስከ እንትን እስከምለው እንደዚህ በቁጥር በእርግጥ የሚታወቅ ነገር አይደለም። ግን በቤተ ክርስቲያኒቱ ውስጥ ስትማር ዝም ብለህ ዜማውን ብቻ ነው የምታውቀው። ዜማውን፣ ጾመ ድጓውን፣ ድጓውን እያዜምክ ትሄዳለህ፣ ምዕራፉን እያዜምክ ትሄዳለህ።
አንድ ይቅርታ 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 ቆይ ይቅርታ እሺ፣ በቃ ችግር የለም።
እኔ እስካሁን ይህን ሁሉ ብያለሁ፣ 9 ብያለሁ፣ አንድ ተሳስቻለሁ፣ ተሳስቻለሁ፣ አንድ percent ተሳስቻለሁ። አንድ ጊዜ ሶፊ ቆይ።
ተሳስተሃል፣ ችግር የለም። አንድ ያነሳሃት ሀሳብ አለ አስተርየ፣ በቤተ ክርስቲያን ውስጥ ይሄን ነገር አንማረውም፣ ዝም ብለህ ትገባለህ ታዜማለህ የሚል point አንስተህ ይዣለሁ። እሷን mute አድርግ።
ምልክቶችም አሉ። ያለ ምልክት አይደለም ታዜመው።
አንዴ mute አድርግ። አንዴ አንተ mute አድርግ። አንዴ mute አድርግ አስተርየ፣ ሌላ ሰው ነው የምጠይቅ የምፈልገው ነው።
እሺ።
ዛግዌ 10 ነው ብለው መልሰዋል። እንግዲህ ትልቅ ሰው የሚሆኑ ወጣት አላወቅኩኝም።
አይደለም፣ ቆይ ላስተካክል ሀሳቤን ላስተካክል። Misunderstand አታርገኝ አልሻልህማ እንዴ ሶፊ፣ እንዴ እኔ እያልኩ ያለው ዜማው
ታስተካክላለህ። ቆይ ምን ሀሳብ ነው የምታስተካክለው? 9 ያልክ ዝም አልክ፣ 7 አልክ መጣህ ደግሞ አምስት እስከምደርስ ነው እንዴ? አምስት እስከሚደርስ ያግዞ ለአዳም አልኩኝ ብሎ ያግዞ አበላሸ እኮ። ይህ ሰው አይችልም።
እምላዕሉ አይሁድ
አበላሸው። ኧረ እባክህ ሶፊ፣ እውነት የቤተክርስቲያን አባቶች ቢሰሙ ይቆጣሉ። ኧረ እያበላሸው ነው።
በቃ ተው ተው አስተሬ።
ይኸውልህ ስማኝ ስማኝ፣ ይኸውልህ እነኚህ ጩኸቶቹ በዜማ ልክ አላቸው፣ የዜማ ምልክት አላቸው።
አንዴ mute አድርግ። አንዴ ቆይ አስተራየ፣ እኔ ሌላ ሰው ልጠይቅ ነው። አንዴ አንተ mute አድርግ፣ አንዴ ብቻ።
እሺ ይኸው mute አደረኩልህ። እሺ።
ዛግዌ mute ይክፈቱ። ዛግዌ።
ሰላም ብያለሁ ሁላችሁንም።
ሰላም። አሁን እርስዎ 10 ናቸው ብለው መልሰዋል።
አዎ።
ከዛ አስተራየ ደግሞ ምን አለ? አንድ ሰው ቤተክርስቲያን እዛ ዜማ ይገባል፣ ዝም ብሎ ገብቶ አዝያዝያም ይማራል እንጂ ቁጥሮቹ እንዲህ ናቸው የሚል መሰረታዊ ነገር አይደለም የሚል አይነት ሀሳብ አንስቷል። በትክክል በቤተ ክርስቲያኗ ቀጥታ ወደ አዝያዝያም ነው የሚገባው ወይስ በትምህርት ደረጃ አሁን የጠሯቸው 10ሩ ነገሮች ይሰጣሉ?
አይ ምለወት እነሱ ይሰጣሉ። ዋናው ምንድን ነው? የዜማ መነሻዋ እኮ ቤተክርስቲያን ነች። አሁን እዝል፣ ግዕዝ፣ አራራይ ብለን የምንላቸው ግዕዝ፣ እዝል፣ አዛራ አራራይ ብለን እነዚህ አሁን ድፋት፣ ቅናት፣ ድርድር፣ ርክርክ ምናምን የሚባሉት እኮ በምልክት ቤተክርስቲያን ራሷ አዘጋጅታ እነዚህ አስሮቹ ነው የሚሰጡት። ለምሳሌ አሁን ግን እንዳለው መምህር አስተርአየ ያሉት ምንድን ነው? ቀጥታ አሁን እነዚህ መጀመሪያ ቅድም እንደተባለው coordinate ተደርገው በደንብ እነዚህ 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 ናቸው ተብሎ ሳይሆን፣ ለምሳሌ አንድ ሰው ውዳሴ ማርያም ዜማ ይማራል። ከዛ ግብረ ድቁና ሰዓታት ምናምን እያለ ሲሄድ ምልክቶቹ ሳይነገሩት ዝም ብሎ በዛውም ይቀጥላል። ግን ምልክቶቹ አሁን ዳዊትም ላይ መዝሙረ ዳዊትም ላይ በዜማም በምንም ሲሆኑ አሉ። መጽሐፍ ቅዱስ እንትን እኮ ላይ አሉ እኮ ምልክቶቹ አሉ። አብዛኞቻችን አሁን እነዛ ምልክቶች ስንት ናቸው? እንዴት ናቸው? ከየት ተመጡ? ከየት ተወለዱ? እንዴት ነው ዜማውን ወደ ላይ ወደ ታች የምንለው? ምልክቶቹ አስሮቹም አሉ እዛ ላይ። ግን 10 ናቸው 11 ናቸው እንደ መግቢያ ተብሎ ኮርስ ስለማይሰጥ እንጂ እነዛ አሉ። ቅድምም ሁለቱ ወንድሞቼ ሲነጋገሩ የነበሩት የቤተ ክርስቲያን እውቀቱ ሳይኖራቸው ቀርቶ ሳይሆን ግን ዝም ብሎ አንድ ዲያቆን ወደ እንትን ሲገባ ወደ ዜማው ወደ ይሄዳል መጀመሪያ ላይ ዝም ብሎ፣ ከዛ በኋላ ወደ ምልክቶቹ እያደገ ሲሄድ እያወቃቸው እያላቸው ይሄዳል እንጂ ልክ እንደ ዘመናዊ ትምህርት ከዚህ ከዚህ አይልም።
ጌታ ይባርክ።
ወደ እንትኑ ነው የሚገባው፣ ወደ አገልግሎቱ ወደ ዜማው ሲገባ ዝም ብለን በሂደት እንደዚህ ያወቅናቸው ለማለት የፈለጉት እንጂ ምንጩማ እዛው እኮ ወጥቶ እነዚህ አስሮቹም እንዴት እንደሚጣል፣ እንዴት እንደሚነሳ፣ እንዴት ርክርክ እንደሚሆን እኮ እዛው ምልክቶቹም ላይ አሉ እና 10 ናቸው እነሱ ናቸው።
ጥሩ። ከየት ኖት ዛግዌ እርሶ?
በጣም እግዚአብሔር አብዝቶ ይባርከዎት። ትክክለኛና ነው።
አስተረ ኧረ በስመ አብ።
አመሰግናለሁ።
ዛግዌ ከየት ኖት ነው ያልኩት?
ኢትዮጵያ፣ ከኢትዮጵያ ነው።
ከኢትዮጵያ።
አይ ቦታውን ነው የጠየቁኝ።
አይ ከየት ቤተ እምነት ኖት ነው ማለት ነው።
እኔ ኦርቶዶክስ ተዋህዶ ነኝ።
አሃ እሺ እንግዲህ
ወንጌል ከቴዎሎጂ ትምህርት ነው የተማረው እንጂ እንዲህ አይነት ትምህርት
አንተ ምን አገባ? በቃ ሰው ስም አትጥራ። ኧረ በእግዚአብሔር።
አይ እዚሁ ስላለ ብዬ ነው። እዚሁ ስላለ ብዬ ነው። እሺ
ቢኖርም በቃ አትጥራ።
እሺ ዛጉዌ እንዳሉት አሁን አንድ ሰው አቤት ይቅርታ እሺ ተሙዬ እሺ ተሙዬ።
አውደ እሺ ይቅርታ መምህር፣ እንደዚህ እናድርግ። ሶፊ፣ ከይቅርታ ጋር ያሉ ሶፊ፣ አሁን ዲያቆን ሕዝቅያስ ትልቅ ሰው ናቸው። አውደ ወንጌል የቤተ ክርስቲያን አገልጋይ ናቸውና ልክ አስተርእዮ ጣልቃ ባይገባባቸውና ለሚባል ቤተ ክርስቲያን ሰው ሲንቀለቀል ደስ አይላቸውምና አንተ ቤቱ ምራው፣ በጌታ ፍቅር ነው የምልህ። የራሱ ማን ነው ምንድን ነው የሚለውን ከአባቶች ማወቅ እፈልጋለሁ። ከዲያቆን ሕዝቅያስ ከአውደ ወንጌል ለሚባል ውስጡን የሚያውቁ ካህናቶች ስለሆኑ፣ ስለዚህ ለእነሱ እድል ስትሰጥ አስተርእዮ ፈጽሞ ምንም ነገር mute አይክፈት። ይሄንን ብቻ ልለን ሶፊዬ።
እሺ አውደ ቀጥሉ።
አመሰግናለሁ ሶፊ። አሁን አንድ ነገር ምን አለ መሰለ እያለው ያለ የቅዱስ ያሬድ ድርሰት መዝሙር የሚባለውን ነው። እኔ ዛጉዌ ከየት ቤተ እምነት ይሁኑ ከየት ይሁኑ አላውቅም። ስለ እርሳቸው ኦርቶዶክስ ነኝ ካሉ okay ጥሩ። አሁን ማለት የምፈልገው መጽሐፍ ቅዱስ እንትን ይሄ ምንድነው የቅዱስ ያሬድ ድርሰቶች ከሆነው አንዱ ጾመ ድጓ ነው። የዜማ በዋናነት ምዕራፍና መጀመሪያው ምዕራፍ ነው፣ ሲቀጥል ጾመ ድጓ ነው። ከዛ ከመጽሐፉ ገና መግቢያው ላይ እነዚህ 10ሩ ምልክቶች አልተቀመጡም ወይ? መግቢያው ላይ ገና ትምህርት ከመጀመራችን በፊት መግቢያው ላይ እነዚህ ቃላቶች መጽሐፉ ላይ 10ሩ ምልክቶች አልተቀመጡም ወይ? ዛጉዌ እርስዎን ነው መጠየቅ የምፈልገው። 10ሩ ምልክቶች ከመግቢያው ላይ አልተቀመጡም ወይ? ይህም ብቻ ይመልሱልኝ። ወይ ተቀምጠዋል። አስተራይ አንተን አልጠየኩም።
አይ አዲሱ አሁን የታተመው ካልሆነ በስተቀር የመጀመሪያው የመጀመሪያው ጾመ ድጓ የለም።
አስተራይ አንተን አልጠየኩም። አንተ አስተራይ አንተ ያው በቃ ያው ሶፊ እውነት እየጠራ ይሄዳን ተመልከት።
ውሸት ነው፣ የለም። የመጀመሪያው ጾመ ድጓ እኔ በብራና ነው የተማርኩት።
ወርደዋል ተነጋግረው እንደመጡ ነው
ዛጉዌን ሳባቸው አንድ ጊዜ ሶፊ፣ ቆይ አውደ ቆይ መምህር ቆይ መምህር አንድ ጊዜ ቆይ እኔ ያለሁልዎት ለእርሱ መምህር ቆይ ይቅርታ አስተርእዮ mute አርግ።
ሶፊ ሶፊ እኔ በብራና ነው የተማርኩት። የብራናው መጽሐፍ ቅዱስ መጽሐፍ ቅዱስ የብራናው ጾመ ድጓ ላይም ድጓው ላይ የለም።
mute አርግ። አስተርእዮ አስተርእዮ mute አርግ፣ mute አርግ፣ mute አርግ።
ውሸት ነው። አረ ተሜ ተሜ ምን ለምንድን ነው እንትን የምትለው?
mute አርግ አስተርእዮ ሳባቸው ዛጉዌን ሳብልኝ።
ሰዎች አሉ እንደ ብዙ ሰዎች
አስተራየ በጣም እየረበሸ ነው።
አንተ mute አድርግ please።
Full አድርገው።
አንተ mute አድርግ።
ሶፊ ይምራው ቤቱን። ተሜ ተሜ ሶፊ ይምራው ቤቱን።
ተመስገን የምትባለው ሰው
Full አድርገው።
በቃ አንድ ሰው
mute አድርግ።
ዛጉዌ ነው።
ሌላው ሰው mute አድርጎ አንተ ተቆጣጣሪ ለመሆን የምትጥረውን ይህን
ሶፊ
ዛጉዌ።
ድምፅህን
ቆይ አንዴ አስተሪ።
ኑ ዛጉዌ።
ሶፊ አንተ ምራው ቤቱን። ተሜም ማናችንም እንዳገባ
Mute አድርገው። ተመስገን mute አድርግ። Mute አድርግ።
መጣለሁ በመድኃኒዓለም አንድ ጊዜ።
Mute አድርግ። እንዴ ዝም ብሎ መጎረር መሰለ እንዴ? Mute አድርግ። እንደሱ እንዴ ምን ማለት ነው? Mute አድርግ።
አስተሪ አንድ ጊዜ።
በኢየሱስ ስም mute አድርግ።
ዛጉዌ የት አሉ?
አንተ መንፈስ ነው እንደያዘ
አንዴ እኔ ለምን አሰሙኝም?
አንድ ጊዜ።
Mute አድርግ።
እባካችሁ በመተባበር
እኔ አልሰማም። ተመስገን mute አድርግ። አንተ ምንም የምታውቀው ነገር የለም። የምታውቀው ነገር የለም። ዮሐንስም አለ። ዮሐንስም ዝም ብሎ ነው እየሰማ ያለው። የኔታ ሕዝቅያስም አሉ። እሳቸውም ዝም ብሎ ነው እየሰሙ ያሉት። ሁሎችም ዝም ብለው እየሰሙ ነው። አንተ ለምንድን ነው mute የምትከፍተው? ምንድን ነህ አንተ ተቆጣጣሪ ለመሆን የምትጥረው? ሶፊ አለ አይደል እንዴ? ሶፊ ሙሉ ሰው አይደለም?
Personal አታርጉ።
ሶፊ ሙሉ ሰው ነው። ስርዓት አድርግ ተመስገን።
አይደለም እንድንጣላ እኮ አይደለም እዚህ ጋር የመጣሁት።
አይደለም።
ሶፊ በትልቁ አድርገኝ አንድ ጊዜ ቆይ፣ በትልቁ አድርገኝ አንድ ጊዜ።
እንድንጣላ
ኧረ እባክህ ዝም ብለህ ይህንን ጠጅን እየጠጣህ እዚህ እንትን አትበል።
ተው አስተራየ፣ እንደዚህ አይነት ነገር አይጠቅምም እኮ አስተራየ።
ቆይ ቆይ ቆይ
ዛጉዌ ሸውዶ እንሄደው።
ቆይ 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 ያውልኝ እኔ ሶፊ full አድርግልኝ አንድ ጊዜ።
አይደለም
ዛጉዌን እኔ ስባቸዋለሁ ፈልጌ ዛጉዌ ስባ ለምን መሰለህ እኔ አውደ ወንጌል እያሉ ዲያቆን ሕዝቅያስ እያሉ እኔ አላወራም። አባቶቼ ናቸው፣ እሰማቸዋለሁ። እነሱን አለመስማት አልችልም። ከኔ የበለጠ የሚያውቁ የቤተ ክርስቲያኑ ሚስጥር
ለምን አሁን mute አታደርግም? እሺ ለምንድን ነው እንደዚህ ይህንን ፊትህን እዚህ የዘፈዘፍከው?
ሶፊ በጌታ
Please ልትወጣ ነው እንዴ? ወደ እኛ ቤት እኮ ልትገባ
Full አድርግልኝ አንድ ጊዜ ሶፊ፣ አንድ ጊዜ በጌታ
አይደለም አስተራየ፣ ተው እንደሱ አይነት ነገር
Full አድርግልኝ አንድ ጊዜ ሶፊ ቆይ።
አይደለም አይደለም። አይ ለምንድን ነው ለምን Mute አያደርግም?
አስተራየ አንዴ ስማኝ፣ ምን አለበት
ስልጣን አለኝ አውቃለሁ፣ ግን አንድ ጊዜ Full አድርግልኝ አንድ ጊዜ።
እኔ አንተን እሰማለሁ፣ አንተን እሰማለሁ። በእውነት ሶፊ አንተን እሰማለሁ፣ ግን ተመስገን ግን
አስተሬ ቆይ ክፉ ቃል አትናገር።
አስተሬው mute አድርግ። ትልቅ ሰው ነህ።
ክፉ ቃል አትናገር።
ሶፊ ቤቱን ይመራዋል። ክፉ ቃል አትናገር።
በቃ አንድ ጊዜ እድሉ ስጡኝ። እኔ ዛጎዬ ይምጣና ና ስባህለው ነው ያስገባህለው። ዛጎዬ ግባና እሺ ይምጡ፣ እሺ እሺ እላለሁ።
አይ ይምጡ ነው በል፣ ይምጡ በል እሱ በል
ይቅርታ ሶፊ፣ ዛጉዌ ይምጡና እኔ ያስገባዎታለሁ። አውደ ወንጌል አሉ ስለ ቤተ ክርስቲያን የሚያውቁ፣ ዲያቆን ሕዝቅያስ አሉ ስለ ቤተ ክርስቲያን የሚያውቁ። ምንድን ነው የሚለው ማን ነው የሚለውን እሳቸው በተረጋጋ መልክ እኔ ኦርቶዶክሳዊ ነኝ ካልከኝ አልከራከርህም ግን ብለው ጥያቄ ጠይቀዋል መምህር አውደ ወንጌል። የእሳቸውን ሐሳብን ደግሞ እናዳምጣለን። ዛጉዌ ኑ አንድ ቁጥር ጻፉ። ለምን ቢባል የተሐድሶ ስራ ምን እንደሆነ ስለማውቀው ማለት ነው። አንድ ቁጥር ጻፉ።
ሌላ አትጣራ ተሙ፣ አንተም ተው ተው ተው፣ በቃ እሳቸው አይደለሁም ካላሉ በግምት የምንናገረው ነገር ጥሩ አይሆንም።
ትቻለሁ ትቻለሁ። በቃ ችግር የለውም ትቻለሁ። ኑ ዛጉዌ፣ እኔ እኮ አቆታለሁ አልልም፣ ግን ኑ አንድ ቁጥር ጻፉ።
እኮ ለዛ ብዬ ሰው
ላስገባ አቆታለሁ አልልም፣ ግን ኑ።
አሁን አውደ ምን አሉ ኦርቶዶክስ ከሆኑ ብለው አወርነ ጥያቄ ጠይቀዋል። በቃ ስለዚህ
አዎ እኮ አዎ። ከሊቃውንቱ ነው የምናዳምጠው። እኔ ከአውደ ወንጌልና ከዲያቆን ሕዝቅያስ ነው የማዳምጠው፣ ከሌላ ከማንም ስላልሆነ እኔ
ሌላ የዜማ መምህር፣ ሌላ የዜማ ተማሪ ይምጣ። ሌላ ዜማ የሚያውቅ የቤተክርስቲያን ዜማ የሚያውቅ ሌላ ይምጣ።
ቆይ እባክህ አስተሪዮ
እሳቸው ባይመጡ እሳቸው ድንገት ከሌሉ እንኳን ሌላ
ሶፊዬ
አሁን ቀጥሎ አባቴ
ይምጣና አውደ ወንጌልን እኔ ልጠይቀው። ከዛ በኋላ በመካከላችን እኔ ልጠይቀው ምን ችግር አለው? በየዕለቱ የሚለው እኮ ነው። እኔ ለምንድን ነው የማልጠይቅሽ ሶፊ? ለምንድን ነው የማልጠይቅሽ?
እኮ ትጠይቃለህ። ምን እዚህ እኮ እኩልነት ያለበት ቦታ ነው እኮ።
እና ይኸው እስካሁን ድረስ እኮ እየጠየቅኩ አይደለም እኮ፣ እስካሁን እየተጠየቅኩ ነው። እንዴ ለምንድን ነው የማልጠይቀው?
አንተ አይደለ እንደ ጥያቄ የጀመርከው?
ራሳቸው
አንተ አይደል እንደ ጥያቄ የጀመርከው አስተራየ እንዴ?
ማንን ጠየቅኩ እኮ አልመለሱልኝም እኮ፣ ማንም አልመለሰልኝም።
አውደን ጠይቀህ፣ ቆይ ልንገርህ፣ ያደረግነውን ነገር ልንገርህ። አውደን ጠየቅካቸው፣ መለሱልህ፣ መልሳቸው አልጣመኝም አልክ። ከዛ ደግሞ እሳቸው ጠየቁ፣ መለስክላቸው፣ መልስን ተሳስቻለሁ አልክ። ጨረስን። አንዳንድ ተጠያየቃችሁ። ማን ሌላ ወሰደ? እስቲ በአንተ ላይ ሌላ advantage የወሰደብህን ሰውና የጠየቀህን ሶስተኛ ጥያቄ፣ ሁለተኛ ጥያቄ በአንተ ላይ የወሰደው እንደዚህ ያማረረህን ምክንያት ንገረኝ እስቲ ለእኔ አውራኝ።
እሺ አንደኛ በመጀመሪያ እኔ ነበርኩ የጠየቅኳቸው። እኔ እያዜምኩ እያለሁ መጡ፣ አልሰማሁም አሉ። ከዛ ገና ሀሌታውን ሲጀምር ኧረ አበላሸው አሉ። እንግዲህ አስበው።
አይደለም እኔ የተባባላችሁትን አይደለም። አሁን እኮ እሱንማ ነበርኩ ሰምቼ የለ እንዴ?
ከዛ በኋላ ጠየቅኳቸው። ሲዜማ የሚያውቁ ከሆነ እርስዎ ይበሉት ይሄንን አልኳቸው። አይደለም ደምፀ እገሪሁን ደምፀ እገሪሁ ለዝናም የሚለውን ይበሉት ስንላቸው እምቢ አሉ። አልልም አሉ። እሺ አሁንም እሱን አልልም ካሉ እኔ ሌላ ዜማ ልጠይቃቸው፣ ዜማ ሊጠይቃቸውና እሱን ይመልሱ።
መች ፈቀድኩኝ?
እንዲህ
መች ፈቀድኩኝ? አስተራየ መች ፈቀድኩኝ?
አውደ ወይም ዲያቆን ሕዝቅያስን በትልቁ አድርጋቸው እና
በቃ እሺ። እሺ በቃ እሺ፣ እሺ እሰማለሁ። እሺ።
ቆያ ታዲያ አልፈቀድኩም።
ወይም ራስህን በትልቁ አድርግ።
ምክንያቱም ሌላም ሰው እኮ አለ እዚህ። ሌላ ሰው አያወራም። ሁለታችሁ ብቻችሁ ነው የምታወሩት። ይኸውን ደሳለኝ አለ፣ ቅያስ አለ፣ ኤፍሬም አለ፣ ጆን አለ። እስካሁን አላወሩም። እኔም አላወራውም። ተጠያየቃችሁ፣ አንዳንድ ተመላለሳችሁ፣ ጨረሳችሁ እኮ ገባ። እኔ ግን ምንድን ነው የምፈልገው መሰላችሁ?
እኔ መቼ ጠየቅ?
እንደ ጠይቃቸው አልመለሱልኝም አላልክም እንዴ?
ሶፊ አስተራየ እያደረገ ያለው የበላይነት ለመውሰድ ነው እየተፍጨረጨረ ያለው።
እኮ አልመለሱልኝም።
እሱ ደግሞ እኛ ይገባናል።
እዚህ ጋር አንዱ የበላይ አንዱ የበታች ለመሆን አይደለም፣ ለመማማር ነው የመጣ ነው።
አሁን ምንድን ነው አይ አውቃለሁ ሶፊ፣ ያንተን ቤት እናውቃለን።
ሁላችንም እኮ የየራሳችን መንገድ አለን እኮ ሁላችንም። ግን የሚያግባባን at least ወንጌልን ከፍተን አብረን ማውራት እንችላለን ከሚል አንጻር እኮ ነው የምንዳረቀው እንጂ እኮ ለመሰዳደብ አይደለም።
አይ እናውቃለን።
በመከባበር ሁሉም ሰው የየራሱ መንገድ እኮ አለው። ማንም ከኔ መንገድ ውጣና እዛ መንገድ ግባ፣ እዚህ መንገድ ግባ ሊያስተካክል አይደለም የመጣ ነው። ያለንን ነገር share ለመደራረግ ነው። እሱም ደግሞ በመከባበር እና በፍቅር። ከዛ በተረፈ ግን አንዱ አንዱን disgrace አድርጎ እንትን argument አይደለም እዚህ ያዝነው፣ ውይይት ነው፣ discussion ነው እያደረግን ያለ ነው። ስለዚህ ሰው argue ሳደርግ ለማሸነፍ ነው። Discussion ግን አሸናፊ የለውም። የሀሳብ ልዩነት ይዘህ ነው የምትጓዘው። አንዱ አንዱን አላቅም አውቃለሁ። በቅድም አሁን አስተሪያ በጨዋነት እኮ አላቅም እኔ ብለሃል። በቃ አሪፍ ነው እኮ ታዲያ ይሄ ምን ችግር አለ? ማታውቀውን አታውቅም። የሚያሳፍር አይደለም። ሁሉም ሰው ሁሉን ነገር ያውቃል ማለት አይደለም። የማናውቀው ብዙ ጉድለቶች አሉን። ስለዚህ ቁም ነገሩ እንደሱ ነው። አሁን ይህንን እንዝጋውና ደግሞ ወይም ሌላ በነገረ ኢየሱስ ላይ፣ በነገረ ማርያም ላይ፣ ነገረ ድነት ላይ፣ በተለያዩ ነገሮች ደግሞ እንጫወት፣ ሰውም ያተርፋል። ትላንትና ልደት እየተናገረ ነበር። በጣም በቃ ልደት ሁል ጊዜ በዚህ አጋጣሚ ይህም ተቆርጦ ምንም እዚህም ኖረ እየሰማ ከሆነ በየቀኑ እየመጣ ስለ ኢየሱስ ክርስቶስ ወንድማችን መዝሙር ያሬድ እየመጣችሁ ወንጌል እንድሰብኩ ፍቃደኛ ነኝ። እንዲህ ዮሐንስ ታምራት አለ። የትኛውም ሰው ኢየሱስ ተኮር አዲስ ኪዳንን መጥቶ መስበክ ሰዎች ሊጠቀሙበት ይገባል የሚል እውነት አለኝ የሚል ሰው በሙሉ መጥቶ መሞገት፣ መማር፣ ማስተማር ፍቃደኛ ነኝ ማለት ነው። ስለዚህ አሁንም ቢሆን እንደሱ እናድርግ። ሀሳብ ያለው ሰው ደግሞ መቀጠል ይችላል ማለት ነው። በፍቅር የፈለጋችሁትን ሀሳብ መጠየቅ፣ መነሳት፣ መወያየት እንችላለን። አመሰግናለሁ።
ሶፊዬ፣ አንድ መጀመሪያ ላይ ስንነሳ ያነሳነውን የኢትዮጵያ ኦርቶዶክስ ቤተክርስቲያን ዜማዎችን ማለቴ የራሷ ዜማ አላት። እሱም ግዕዝ፣ ዕዝል፣ አራራይ ነው። አሁን በሰንበት ትምህርት ቤቱ እየተዘመረ ያለው ግን ማንኛውም ዜማ የዜማ know-how የሌለው፣ እውቀቱ የሌለው ማንኛውም ሰው ይዘምረዋል እና እሱ ይሄ ዝማሬ ከወንጌላውያን አማኞች የተወሰደ ነው፣ በቀጥታ የተወሰደ ነው እንጂ የቤተ ክርስቲያኒቱ አይደለም። የሰንበት ትምህርት ቤቱ በአጠቃላይ እየተዘመረ ያለው እነ ምርትነሽ የሚዘምሩት፣ እነ በጋሻው፣ እነ ሌሎቹም ሲዘምሩት የነበሩት፣ በካሴት የሚወጡ ዝማሬዎች በሙሉ በየመድረኩ ዛሬ የሚዘመሩት በሰንበት ትምህርት ቤቶች በአጠቃላይ እየተዘመረው ከኛ ከወንጌላውያን አማኞች የተወሰደ ነው። መረጃ እንዴት አምጣ ብትሉኝ መረጃ ደግሞ አለ። ይኸውም ደግሞ የቤተ ክርስቲያኒቱ ዜማዎች ሶስት ብቻ ሆነው ሳለ ከየትኛውም የማይመደብ ከአንቺ ሆዬ፣ ከባቲ፣ ከትዝታ፣ ከአምባሰል የሚመደበውን ዜማ ነው እየተዜመ ያለው። ለዚህ ነው ሶፊ መጀመሪያ ላይ ስገባ አንተ እኮ እንድትዘምረው የቻልከው የኢትዮጵያ ዜማ በመሆኑ ነው እንጂ የያሬድ ዜማማ ቢሆን ጭራሽ ነው አትችለውም ነበረ፣ መዘመርም አትችልም። ምክንያቱም የያሬድ ዜማዎች በጣም ጥረት የሚጠይቁ ናቸው እና አብሮ ማደግንም ይጠይቃሉ። ከዚህ አንጻር እንደሱ ነው እና የቤተ ክርስቲያኒቱ ዜማዎች አይደሉም፣ ከኛ የተወሰደ ነው። በኦርጋን ተጀመረ፣ በኦርጋን በፒያኖ ተጀመረ፣ ቀጥታ ወደ ማሲንቆ ወደዛ አደገ። አሁን እነ ምርትነሽ መተዳደሪያ ያደረጉት ሌሎችም እነ አቦይነሽም ሌሎችም የሚበሏቸው ዝማሬዎች በሙሉ የተዘመረው አሁን ነው እንጂ በቤተ ክርስቲያኒቱማ የጥንት የራሷ ዜማ አላት። ሶስት አይነት ዜማዎች አሏት። እነሱንም ካልተማርክ በስተቀር፣ በቤተ ክርስቲያኒቱ ካላደግክ በስተቀር፣ even አድገህ ገብተህ መማር አትችላቸውም። በጣም በጣም እነዚህ አሁን ቅድም ያልናቸው እኔ 9 ያልኩኝ ወንድሜ ደግሞ 10 አለ። እነኚህ ይትበሃል አላቸው ደግሞ የራሳቸው ደግሞ ወደኋላ ይትበሃል አላቸው። ይትበሃል ማለት ከየትኛው እንደሚሳቡ ማለት ነው እና እያንዳንዱ ነገር በጣም ከባድ ነው። ስለዚህ የያሬዳዊ ዜማ አይደለም። የሰንበት ትምህርት ቤቱ ዜማዎች በሙሉ ከወንጌላውያን አማኞች ከመካነ ኢየሱስ የተወሰዱ ናቸው። ከስብሐት ለአምላክ አይነት መዝሙር የተወሰደ ነው። ለዚያ ነው በ keyboard የሚዘመረው እንጂ እኮ ናና ኢየሱስ ወዳጄ ብሎ እኮ በ keyboard እንዲዘምረው የሆነው ያሬዳዊ ዜማ እኮ ስለሆነ አይደለም። ያሬዳዊ ዜማማ ጭራሽ አይቻልም። እንዴት ነው በ keyboard ያሬዳዊን ዜማ የምትዘምረው? አይቻልም። የኢትዮጵያ የዜማ ምት ስለሆነ እሱ የሆነው።
ደቂቃ ስጠው
ስለዚህ ቆይ እባክህ፣ ለምንድን ነው የምትቁነጠነጠው? አንተ ግን እውቀት አለኝ
ደቂቃ ስጠው ሶፊ። ዝም ብዬ መጫው አልፈልግም። አናዳምጠዋለን። ደቂቃ ስጠው ይጨርስልን። እንዴ ከቃለ ሕይወትና ከመካነ ኢየሱስ የተወሰደውን ማዳመጥ ስለምፈልግ ቀጥል።
እጨርሳለሁ። እሺ፣ ስለዚህ በአጠቃላይ እነሱ እንደው የእንትን ዜማ አሰማኝ ካላችሁኝ ምናልባት ትንሽ ከጠበቃችሁኝ ያሰማችኋለሁ። የኦርጋን ዜማ በቅድስተ ሥላሴ ቤተክርስቲያን በመጀመሪያ ይዘመር እንደነበረ፣ በኦርጋን ይዘመር እንደነበረ አሰማችኋለሁ። መርጌታ ፀሐይ ጽድቅ የሚባሉ አሁንም search አድርጋችሁ ዩቲዩብ ላይ የተቀመጠ አለ። መርጌታ ፀሐይ የሚባሉ እዩት። በኦርጋን የተዘመረ ጉግል ላይ ገብታችሁ እዩት። በኦርጋን የተዘመረው በከበሮ አይደለም፣ በከበሮ አይደለም፣ በከበሮ አሁን ነው የተዘመረው እና ቀጥታ ከዛ ኦርጋንም
ሶፊ ይሄ ነገር ደቂቃ ስጠውና ለአውደ ወንጌል እድል ስጣቸው። በጌታ ሶፊ ለመሰለህ አሁን ይህ ሰው ስብከት ነው ያደረገው።
ቀጥታ
በቃ ስብከት ነው ያደረገው ሶፊ።
እኔ ጊዜ የለኝም። እኔ ተናግሬ ልወጣ ነው።
የመን ማነው አውርተህ የምትሄደው? ገና ተነግሮ ትሄዳለህ። በዚህ ላይ ደግሞ መጥተዋል።
ኧረ please ግን ትንሽ ትንሽ ወደኋላ መለስ በል ተመስገን።
እንደዚህ እናድርጋ። አስተራያ
ደቂቃ አውርተህ የምትሄደው ማነህ አንተ?
ወደኋላ ወደኋላ ትንሽ ተመስገን ትንሽ ወደኋላ ወደኋላ እንደው ትመጣብኝ ልትወድቅብኝ መሰለኝ በእውነት።
አስተራያ አውርቶ ጠዋትም ተናግሬያለሁ። አውርቶ መሄድማ የለም። አይደለም
አይደለም አውርተህ አትወጣም፣ አትወጣም።
እወጣለሁ። እንደ እኔ Bible study አለኝ። ይኸው ቁጭ አድርጌ ነው እያወራ ያለሁት።
አስተራያ እኛም እኮ ስራ አለን እኮ ሀሳብ ስለጀመርን እኮ።
እና ታዲያ አንተ ልወጣልህ ነው እንዴ?
ተሙ
አትበለኝ አንተ። አትጥራኝ፣ አትጥራኝ፣ አትጥራኝ።
እኔ ነኝ ጠር እኔ ነኝ ጠራው።
እኮ አትጥራኝ፣ እንዳጠራኝ፣ እንዳጠራኝ። አውርቶ እንዲወጣ አልፈቅድም።
ለምን ምን አበሳጨህ አንተ?
የጴንጤ ስብከት አልሰማም እኮ ይኸውልህ፣ እንዳጠራኝ ዮናስ፣ እንዳጠራኝ፣ እንዳጠራኝ ዮናስ፣ እንዳጠራኝ እኮ
አይወጣም። አይወጣም። እስኪ ያሰማ። ደቂቃ ይሰጠውና ይሰማ።
ለማንኛውም ለማንኛውም እዚህ ያላችሁ በሙሉ
እንዳጠራኝ፣ እንዳጠራኝ ዮናስ፣ እኔን አዳምጠኝ አስተሪዮ፣ እኔን አዳምጠኝ።
ለመበጥበጥ ነው አሁን እንዳይሰማ ማለት ነው።
ጨርስና ደቂቃ ስጣቸው፣ አውደ ወንጌል ይቀጥሉ።
እኮ ያውራ
ሶፊ።
ታሙዬ ታሙዬ
ያውራና ከዛ ቤቱን እሱ ይምራው። አንተ ጣልቃ ለምን ትገባለህ?
ለምን ደቂቃ ይሰጣቸው?
በስነ ስርዓት እኮ ደቂቃ ያ አንዴ ነገርከው አይደለ?
እኔም ከመካነ ኢየሱስ ነው ዜማ የወሰዳችሁት እያለ
እኮ ያሰማና ከዛ በኋላ ይኸው አሉ መምህራኖች አሉ ይጠይቁታል።
በትክክል በትክክል ከዛ እንደተወሰደ ያሳያለሁ። እኔ ያሳያለሁ ከዛ እንደተወሰደ ይኸውልና
እኮ ደቂቃ
እኮ በስነ ስርዓቱ ይኸውልህ ያውራና ከዛ ደቂቃ ወስዶ ያውራና አሰምቶ ትክክል ካይደለ ይኸውልህ መጋቢዎች አሉ እዚህ ጋር አውደም አለ ያወሩታል በስርዓት ጣልቃ
ብዙ የማታውቀው ጉድ አለ። ታሜ ይኸውልህ አንተ የገባበትን ያው ልታሳካን የገባው ስለዚህ ግባ፣ ችግር የለውም። ግን እኔ ግን እውነቱን ነው የምነግርህ።
ይኸው ዛግዌንም ጠርቻለሁ።
አንግባ።
ተሙ ገብቷል።
መምህር አይመረ መጥተዋል። ላይመረ እድል ስጥልን ሶፊዬ።
እሺ።
ይቅርታ ሶፊ።
ይቀጥሉ አባት።
ስለዚህ አይ ቆይ አንድ ጊዜ ልጨርስ መጋቢ፣ አንድ ጊዜ ልጨርስ።
አስተራይ አስተራይ።
አቤት አቤት።
ዝም በል፣ ስለምንተዋወቅ ዝም በል።
እንዴት እንዴ እንተዋወቃለን።
አሁን
በእርግጥ ነው እንተዋወቃለን። ግን ስለምንተዋወቅ ማለት እኮ እዚህ ለማስፈራራት አይደለም።
No, ስለምንተዋወቅ ስልህ አንተ
መጋቢ እድል ስጣቸው ለመምህር።
ቆይ እስኪ አስተራይ አዲስ ሀሳብ እንስማ እስኪ ምንድን ነው?
መምህር ይቀጥሉ። አይመረ።
እንትኖቹን ምንድነው
እርስዎትን ይቅርታ አድርግልኝ አይመራ አይመራ፣ አንተን በክፉ ቃል ወይም ደግሞ በእንትን በሚል ቃል እኔ ከአንተ ጋር መነጋገር አልፈልግም። ምክንያቱም I have great respect።
መጀመሪያ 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 አንተ አትበል፣ ትልቅ ሰው ናቸው።
ስለዚህ ከአንተ ጋር ስለማከብርህ አይ
ሶፊ አስከብርልን።
እሺ ችግር የለውም።
ሶፊ።
አስተርያ
በምንተዋወቅ ችግር የለውም።
አይ እዚህ ጋር ማንም ማንንም በክፉ
እኔ ብዙ
እኔ
መነጋገር አይቻልም።
ብዙ ሰዓት
ከአይመረ ጋር ኃይለ ቃል መነጋገር አልፈልግም።
ቆይ አይደለም፣ ኃይለ ቃል እዚህ የሚናገር የለም።
ችግር የለውም። ኃይለ ቃል እንድትናገር እኮ አይደለም እኔ እንትን ያልኩት።
እዚህ ትልልቅ ሰዎች ናችሁ። በዛ ላይ የሃይማኖት አባቶች ናችሁ።
እሺ
በሃይማኖት ውስጥ ያለፋችሁ ናችሁ፣ የምታስተምሩ እናንተን ነው ሰው የሚታዘባችሁ። ምን ቸገረኝ እኔ እዚህ ጋር ኃይለ ቃል አንነጋገርም ምናምን አያስፈልግም። የሚናገር ሰው የለም። በእርግጠኝነት አንዱ አንዱን provoke አያደርግም። ሀሳብ ነው። ላወራሁት ነገር መተቸት ግዴታዬ ነው። ማንም ሰው ላወራው ነገር አስተምህሮና አስተምህሮ ላይ ለተናገረው ነገር ኃላፊነት ይወስዳል። ስለዚህ አመረ ይቀጥሉሽ።
እንትኖቹን ምንድነው አንዱ እኔ የምፈልገው discussion ኖች ዓላማ እንዲኖራቸው ነው። ውይይቶች ዓላማ እንዲኖራቸው ነው አንዱ። ሁለተኛው ደግሞ ዓላማ ካላቸው ለዓላማቸው ታማኝ ለመሆን እውነት ላይ መመስረት አለባቸው። ከስሜትም መራቅ አለባቸው። እውነት ላይ መመስረት አለባቸው ማለት ነው። እኔ ዛሬ የገባሁት አጋጣሚ ሳይህ ባለፈው አስተራዬ ሲናገር ኦርቶዶክስ ቤተክርስቲያን ዜማን ከፕሮቴስታንት ሰርቃለች የሚለውን ስላየሁት ነው። ተቆራርጦ ሲመጣ ቪዲዮን ስላየሁት ነው እንጂ ቲክቶክ ላይ ብዙ ቀን ገብቼ አላውቅም። አንዱ ምንድን ነው የምንናገራቸውን ቃላት መምረጥ መቻል አለብን። ቃል ስንናገር ማለት ነው። ማንም ከማንም ቢወስድ ቢዋስ አስፈላጊ ሆኖ ከተገኘ ሰርቋል የሚለውን ቃል ማስወገድ አለብን። የመጀመሪያው ስራ ማለት ነው። ያ evidence መኖር አለበት። አሁን እኔ ቅድም ናና ማኑኤልን የ sister ን መዝሙር ሲከፈት ሌላ የተሰረቀበትን ቦታ ያሳያል ብዬ እየጠበቅኩ ነበረ።
ግን የሚያወራው ነገር የኦርቶዶክስ መዝሙሮች ወይም የኦርቶዶክስ ዜማ ሶስት ስልት ነው። ይሄ ግን ከዚህ የወጣ ነው። እንደገና ደግሞ በፒያኖም ይዘመራል። ዜማዎች በሙሉ በፒያኖ መዘመር ይችላሉ። መሳሪያው ቅኝት ማስተካከል ብቻ ነው የሚፈልገው ማለት ነው። ማሲንቆም ይሁን በገናም ይሁን ፒያኖም ይሁን ኦርጋንም ይሁን ማንም ይሁን የትኛውንም የዜማ ስልት በቅኝቱ ውስጥ እያስተካከለ መሄድ ይችላል ማለት ነው። ከዛ ውጪ የኦርቶዶክስ መዝሙር ዜማ ስልቱ ሶስት አይነት ነው አለ። Okay፣ ሶስት አይነት ነው የሚለው ትክክል ነው። ሶስት አይነት ነው። ሶስት አይነት ነው ማለት ግን የናና አማኑኤል የሚለው ዜማ ከሶስቱ አይነቶች አንዱ አይደለም ማለት አይደለም። ወይም ሶስቱንም ሊይዝ ይችላል። ዜማ በነገራችን ላይ አንድ ዜማ፣ አንድ መዝሙር ሶስቱንም ዜማ አይነቶች ሊይዝ ይችላል። ግዕዝም፣ እዝልም፣ አራራይም በአንድ መዝሙር ውስጥ ሊገባ ይችላል። አንድ መዝሙር ላይ ልናገኛቸው እንችላለን። ሶስቱንም ቅኝቶች፣ ሶስቱንም ስልቶች ማለት ነው። እሱ ይሄ እውነት ነው፣ ሳይንስ ነው። ሙያው ያላቸው ሳይንሱ ያላቸው ሰዎች ሊነጋገሩ ይችላሉ። ከዛ ውጭ ግን እኔ አብያተ ክርስቲያናትን እና ክርስቲያኖችንም እርስ በርስ provoke በሚያደርግ መንገድ እየተነጋገርን ነው። በሚረብሽ መንገድ እየተነጋገርን ነው። በማያስተምር መንገድ እየተነጋገርን ነው። አንዳንድ ሰዎች ደግሞ already ወደ ሚዲያ access መገኘቱ ጥሩ ነው፣ ግን ሚዲያ access ሲመጣ constructive በሆነ መንገድ መሄድ መቻል አለብን። እኔ በጣም እያስጠላኝ የመጣው አንዱ ነገር ክርስቲያኖች ሚዲያ ላይ መገኘታችን ተማምረን ተነጋግረን ራሳችንን የማንጠቅም ከሆነ፣ ሌላውን የሚሰማንን የማንጠቅም ከሆነ ምንድን ነው ትርጉሙ የሚለው አንዱ set እንድታደርጉት የምፈልገው ዓላማ ነው ማለት ነው። ያ ካልሆነ መቼም ቢሆን በክርስቲያኖች መካከል ያለው ግንኙነት ሰላማዊ፣ መቼም ቢሆን በክርስቲያኖች መካከል የሚደረገው ውይይት ጤነኛ ሊሆን አይችልም። ዓላማ ያለው፣ ግብ ያለው፣ እውነት ላይ የተመሰረተ እስካልሆነ ድረስ ማለት ነው። ሙያ የሚጠይቁ ነገሮችን ደግሞ ለባለሙያ ተዋቸው። አሁን አስተራዊ ባለሙያ አይደለህም፣ ሙያው የለህም። ሙያ ከሌለህ ምንድን ነው ፍላጎት የሚለውን ነገር ማወቅ አለብን። አስተራይን ያው የምናገረው ስለማውቀው ነው። ለሙያው ሩቅ ነህ። ያው ዜማ አልጮህም ማለት አይደለም። ዜማ ቤት አልነበርክም ማለት አይደለም። ግን የዜማ ባለሙያ አይደለህም ስለምንተዋወቅ ማለት ነው። እንኳንስ አንተ እኔም ለዜማ ባለሙያ አይደለሁም እንደ ሙያ ማለት ነው። መነጋገር የለብንም። እንደዚህ ሲመጣ አንተ ሙያ ነኝ አለኝ ብለህ ከሌላ ሰው ጋር መከራከር አይደለም የሚያስፈልግህ። ሞክሬያለሁ፣ ዜማ ጩህ ያለው አሁን ከቤተክርስቲያን ውጭ ነኝ። ከቤተክርስቲያኒቱን ወክዬ መናገር አልፈልግም። ምክንያቱም ከቤተክርስቲያን ውጭ ነኝ ነው እንጂ ቤተክርስቲያን መዝሙር ሰርቃለች ከፕሮቴስታንት፣ ያውም ከኛ ነው እያልክ ያለው ማለት ነው። ከኛ ራስክን identify የምታደርግበት ፕሮቴስታንት ውስጥ ማለት ነው። ራስክን identify የምታደርግበት ፕሮቴስታንት ከመፈጠሩ አስቀድሞ ነው እኮ አምስተኛው ስድስተኛው ክፍለ ዘመን ጋ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግዕዝ፣ ዕዝል፣ አራራይ የሚባለውን ዜማ የፈጠረች ማለት ነው። ያላት system ኡ የተፈጠረው ማለት ነው። Ancient ነው፣ authentic ነው። ይሄ ምንም የሚያከራክር ነገር አይደለም። Historically 1500 ዘመን የቆየ ነው። ያ ዜማ አሁን በሚመጡት በአዳዲስ መዝሙሮች፣ በሀገር ዜማዎች፣ በሀገር አቀፍ ዜማዎች፣ በዜማ ስልቶች፣ ከቅዱስ ያሬድ ዜማ ውጭ ባሉት የዜማ ስልቶች influence አይደረግም ወይ አሁን ያለው የመዝሙሮች ከተባለ influence ሊደረግ ይችላል፣ በመሳሪያ ቅኝትም በተለያየ መንገድም። የቅዱስ ያሬድ ዜማ ግን ምንም አይነት ከአንቺ ሆዬ ጋር፣ ከአምባሰል ጋር፣ ከምን ጋር ያለው ግንኙነት አይደለም። እነርሱ ራሳቸው ከቅዱስ ያሬድ ዜማ ሊቀዱ ይችላሉ፣ ሊወስዱ ይችላሉ። ምክንያቱም የህዝብ የቤተክርስቲያን ዜማ ወደ ህዝብ ሊሄድ ስለሚችል፣ culture ኡን influence ልታረግ ስለምትችል እነሱ ይወስዳሉ ማለት ነው። ሳይንሱን የሚያውቁ ሰዎች ብዙ ሲያወሩ ሰምቻቸዋለሁ፣ የሙዚቃ ባለሙያዎች ማለት ነው። ይሄንን በዚህ እናድርገውና ቤተክርስቲያንን የፕሮቴስታንትን ዜማ ማስተማር ካስፈለገ፣ የፕሮቴስታንት መዝሙር ማስተማር ከፈለገ የፕሮቴስታንት መዝሙር ይሄ ነው፣ የኦርቶዶክስ መዝሙር ይሄ ነው የሚለውን እያስተያየን፣ okay፣ የትኛው መዝሙር ነው ከየት የተወሰደ፣ ከየትኛው መዝሙር ነው ከየት የተሰረቀ፣ ቃሉን ራሱ አስተራይ ስለተጠቀመ ማለት ነው። እንደዚህ የሚነሳ ከሆነ መሰረቁን አሳይ መጀመሪያ፣ ወይ ይቅርታ ጠይቅ ማለት የትክክል አይደለም። Even መወሰድም የምትለው ማለት ነው። ተወሰደ የምትለውን ጨምረህ ተሰረቀ የሚለውን ቃል ብቻ አይደለም። ወስዳለች ኦርቶዶክስ የምትለውን እነ በጋሻው፣ እነ ትዝታው፣ እነ ዘርፌ ወስደው ሊሆን ይችላል። ምክንያቱም ሲጀመር እነሱ ጴንጤዎች ነበሩ ሲጀመር።
ኦርቶዶክስ ቤተክርስቲያን ውስጥ ታድሶ ለምሳሌ አንተም ነበር እኔም አለሁኝ የነበርኩበት ቦታ ነው።
ይቅርታ፣ አንድ ጊዜ መምህር፣ በጣም ይቅርታ፣ የሌሉ ሰዎች ስም እዚህ ጋር አታንሱ። መልስ
እሱን ነው ስላነሳ ነው ቅድም እሱ
No, አልፈልግም። እኔ ስለማልፈልግ
አይ ደግሞ ሀሳብም ልስጥና በጣም ከብዙ ይቅርታ ጋር አንድ ጊዜ አንድ ጊዜ መጋቢ
እኮ ተሰጣጡ። አንደኛ እዚህ ጋር የሌሉ ሰዎች አንድ ይቅርታ አስተሪያ እባክህ፣ ስለ እግዚአብሔር አስተሪያ እንደ
እሺ እንትን ላድርገው ግደስ የኔም point
እንትኑን ሀሳቡን even ሀሳብ እዚህ የሌሉ ሰዎች ሀሳብን መተቸት ይቻላል። ስማቸውን እዚህ ጋር አትጥሩብኝ። የማንንም በበጎ በአዎንታዊ መልስ ምላሽ የማይፈልግ ጉዳይ ከሆነ ማንሳት ይቻላል። ነገር ግን
ስለዚህ እንዲህ እናድርግ። ሶፊ ተሰርቋል ብሏል፣ ተወስዷልም ብሏል። ይሄንን መጀመሪያ ማስረጃ ያምጣ። ማስረጃ ካላመጣ ይቅርታ ይጠይቅ።
አዎ፣ እሱን ተነጋገሩ። ይኸው ስላለ እዚህ ማውራት ትችላላችሁ።
ማስረጃውን አቅርብ። ናና ማኑኤል የሚለው መዝሙር የተሰረቀበትን መዝሙሩን አምጣ።
እኔም ተመልሼ የመጣሁበት
ሲያወጣ ከገሃነም ቀንበር አዳምን ሲያወጣ ከገሃነም ቀንበር በጌቴሴማኒ በጌቴሴማኒ ጸሎት አድርጎ ነበር። ይሄ የምንድን ዜማ ነው? መሳሪያው ምንድን ነው? ይሄ መጋቢ
ስለ መሳሪያ አይደለም የጠየቅኩህ። ስለ መሳሪያ አይደለም የተጠየቅኩህ።
አይደለም። ቆይ ቆይ አንድ ጊዜ መሳሪያው ምንድን ነው? ምንድን ነው መሳሪያው?
ሌላ ቦታ አትሄድ። ይኸውልህ የተጠየቀውን ትተህ ሌላ ቦታ አትሄድ።
መሳሪያው ምንድን ነው? እኔ አሁን እንደዚህ መሳሪያ ስለማልፈልግ ነው ከእርሶ ጋር ይቅርታ፣ እዚህ ላለው እንትን ከእርሶ ጋር መነጋገር የማልፈልገው ለዚህ ነው።
ተሰርቋል ብለሃል አይደል?
ምክንያቱም እንደ ልቤ ማውራት አልችልበትም። ምክንያቱም በጣም ስለማከብሮት ማለት ነው። በጣም ስለማከብሮት ይኸውልህ አይመረ እኔ ይሄ መሳሪያው ከየት የመጣ ነው ነው መሳሪያው የእንትን አይደለም ወይ?
አይደለም አስተራይ አስተራይ No.
የጀርመን መሳሪያ አይደለም ወይ?
ይሄ መሳሪያ እኮ የመሳሪያ እኮ
የጀርመን አይደለም ወይ? የቤተ ክርስቲያኒቱ ነው ወይ?
ቆይ አስተራያ ቆይ ቆይ አንዴ አንዴ እስኪ አንዴ
ስለ መሳሪያ ነው የተጠያየቅነው። አስተራይ ስለ ምንድን ነው የተጠያየቅነው?
እኮ የተዘመረበት ተወስዷል ያልኩት እኔ በመጀመሪያ በኦርጋን ከዛ እያለ ነው ወደነ ዘርፌ ወደ
አይደለም አስተራይ አስተራይ ይኸውልህ
ይኸውልህ ቆይ
ዜማው በራሱ ያሬዳዊ አይደለም፣ ከዘፈን የወጣ ነው ያልኩት።
እንግዳስ እንደዚህ እናድርግ። አስተራይ እንደዚህ እናድርግ። አይደለም ስለ መሳሪያው ነው የምትጠይቀኝ?
እንደዚህ እናድርግ።
መሳሪያውን ነው የፈለግከው?
መምህር አይመረ
መሳሪያውም አዘማመሩም በአጠቃላይ እንትኑ ራሱ መሳሪያውም አዘማመሩም
ሲጀመር
ናና ማኑኤል ይሄኛው
ታች ውረድ አስተራይ፣ ታች ውረድ፣ ታች ሁን።
ጥያቄ መጀመሪያ ላቅርብ።
ሲጀመር ላይ ሆኖ የሚከራከርበት ምንም ታች ውረድና ታች ይቀመጥ።
ቆይ ቆይ አይ
በትልቁ ውረድ።
እኔ ሲጀምር ልወጣ ነው። ምንም ችግር የለውም። እግዚአብሔር አብዝቶ ይባርካችሁ።
አስተራያ ቆይ እስኪ አንዴ
እኔ ማታ ላይ መግባት እችላለሁ። ማታ ላይ ከከፈትክ ሶፊ ገብተን በዚህ ሀሳብ ነው።
አይደለም አስተራይ ማስረጃ ሳታቀርብ ተሰርቋል ላልከው ወይ ይቅርታ ሳትጠይቅ ወይ ማስረጃ ሳታቀርብ ከወጣህ already አደገኛ መንገድ ውስጥ እንዳለ ነው እኔ የምወስደው ማለት ነው። ሌላ ችግር ውስጥ እንዳለ ነው የምወስደው። ምክንያቱም already ምንድን ነው የሚፈልግ ወደሚለው ጥያቄ እየመጣሁ ነው። አሁን ምንድን ነው የምትፈልገው አንተ?
አይ እሱን ይተውት። አሁን እንደዚህ አይነት
ቆይ አይደለም፣ አይ እውነት ነው። ቆይ ቆይ እስኪ ቆይ አሁን
አይደለም አይደለም፣ ወይ ማስረጃ አቅርብ ወይ ይቅርታ ጠይቅ። ምክንያቱም ኦርቶዶክስ ቤተክርስቲያን አንተ የተናገረው
ቆይ ከዜማ አሁን ይኸውላችሁ ምንድን ነው
አሁንም አስረግጬ የምናገረው እንግዲህ
ኦርቶዶክስ ቤተክርስቲያን
ቆይ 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 አሁን ይኸው በዚህ ዜማ አስታከህ ቆይ ቆይ አስተራየው በዚህ ዜማ አስታከህ ቆይ ቆይ አንዴ እንደማመጥ አንዴ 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 ይቅርታ ተመልሼ የገባሁትም ለዚህ ነው።
አንድ ጊዜ ስሙ፣ አንድ ጊዜ ስሙ፣ አንድ ጊዜ ስሙኝ፣ አንድ ጊዜ ዛጉዬ፣ አንድ ጊዜ ዛጉዬ፣ አንድ ጊዜ please። ኧረ በቃ እኔ እወርዳለሁ።
አይ ቆይ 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 አትውረድ አትውረድ።
ማላወራ ከሆነ በእኔ እንትን ላይ እየቆሙ ነው።
ይኸው
እንዳትወርድ፣ እኔ ራሱ ፈልግሃለሁ። እንዳትወርድ አስተራይ፣ እንዳትወርድ።
አስተራይ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ከፕሮቴስታንት ከወንጌላውያን ዜማ ሰርቃለች ብለሃል።
ኦርቶዶክስ ቤተክርስቲያን ከማንም ዜማ
ይኸው ዜማ ወስዳለች።
ይሄ በጣም አደገኛ ነገር ነው።
አሁንም ዜማ ወስዳለች።
ቆይ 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 ቆይ
ይሄ ዜማ የተወሰደ ዜማ ነው። አሁን በሰንበት ትምህርት ቤቱ
አሳየን አሳየን አሳየን።
አንድ ዛጉዌ አውሩ እስኪ አስተራየ ዛጉዌ እስኪ
ማስረጃ አቅርብ። ናና ማኑኤል የተወሰደበትን አሳየን።
እድል ስጠን።
ከፕሮቴስታንት አቅርብና አሳየን።
መጀመሪያ ላይ
ዜማ አዘማመሩ እኮ ነው። የግድ እኮ ግጥምና ዜማውን እኮ ሙሉ ላይሆን ይችላል።
አይ ይኸውልህ ዜማውን አሳየን። ዜማ ማለትና የመሳሪያ ተጫዋች መሳሪያ ማለትና ዜማ ማለት የተለያየ ነው። ወይ ግዕዝ ወይ እዝል አራራይ ማለት ነው።
እሺ የሰንበት ትምህርቱ
ዜማ ማለት እኮ ወይ በግዕዝ ወይ በእዝል ወይ በአራራይ ማለት ነው።
እሺ መጋቢ የሰንበት ትምህርቱ ከተቋቋመ ስንት ዓመቱ ነው ይንገሩኝ።
ወይ በአንቺ ሆዬ ማለት ነው።
የሰንበት ትምህርት ቤቱ ከዛ ስለሆነ የፈለቀው ዜማው የፈለቀው ከዛ ነው።
የሰንበት ትምህርት ቤቱ አይደለም፣ የቤተ ክርስቲያኒቱን ዜማ ነው አሁን የምናወራው። አሁን የምናወራ የቤተ ክርስቲያኒቱን የዜማ ታሪክ ነው እንጂ የሰንበት ትምህርት ቤት ታሪክ አይደለም።
መሰረታዊ ጉዳይ ላይ መነጋገር ያለብን
የዜማው ታሪክ የዜማዋ ታሪክ ግዕዝ እዝል አራራይ ብቻ ነው።
አለቀ። ቆይ እስኪ ወንድሜ ወንድሜ ቆይ
ግዕዝ እዝል አራራይ።
እኮ ናና አማኑኤልን የሚያሳይ የተሰረቀ መሆኑን ከገሌ የተወሰደ የምትለውን የፕሮቴስታንት አምጣ ነው የምልህ እኮ ብለሃል እኮ፣ እንደዚህ ብለሃል።
አዳምጠኝ።
እሺ እንግዲያውስ አይመረ ናና አማኑኤል ወይም ደግሞ ናና አማኑኤል ወይም ደግሞ ነይ ነይ እምዬ የሚለው ከየትኛው ዜማ ነው የሚመደብ?
ምንም አይመለከትህም። አሁን አንተ ተሰርቋል ላለው
ይመልሱልኝ። አይመድቡትም። ይኸው አውቃለሁ እኮ እንደማይመድቡት አውቃለሁ።
የትም ይመደብ ችግር የለውም። አሁን ይኸውልህ
አንቺ ሆዬ ነው የሚመደበው ወይ ከአምባሰል ነው የሚመደበው? ከኢትዮጵያ ዜማዎች ነው የሚመደበው። ለማንኛውም ከኢትዮጵያ ዜማዎች የተወሰደ ነው። እኛ ደግሞ የኢትዮጵያ ዜማዎች ነው የምንዘምረው።
ከአንቺ ሆዬ ነው የተወሰደው።
ይኸውልህ ወንድሜ
አስተራይ፣ ከአንቺ ሆዬ ነው የተወሰደው።
እኔ ከአንቺ ሆዬ፣ ከባቲ፣ ከአምባሰል፣ ከትዝታ ከእነሱ ነው የተወሰደው።
የተወሰደው ከማን ነው የተወሰደው?
የኢትዮጵያ ዜማዎች
አይለ ይሄ modus
የዜማ ባለሙያዎች ቅድም እንዳሉት እኔ የዜማ ባለሙያ አይደለሁም።
ነገር
እሺ፣ ከአንቺ ሆዬ ነው የተወሰደው። ንገረና፣ ይሄ logic ነው እኮ እየጠየቅን ያለው። ከአንቺ ሆዬ ነው የተወሰደው። ከአንቺ ሆዬ ነው የተወሰደው።
ዛጉዌ ዝም ይበሉ፣ ዛጉዌ ዝም ይበሉ። መጋቢ ብሉይ እያናገሩት ስለሆነ ዛጉዌ ዝም ይበሉ።
አንድ ጊዜ ኧረ እንግዲህ አመሰግናለሁ። እግዚአብሔር ይስጥልኝ።
እና በመጨረሻ ላይ መጋቢ ብሉይ እንደጨረሱ ይናገራል።
ፈልገው ማለት አሁን ይኸውልህ፣ no፣
ከታች ሆኜ እማራለሁ። ችግር የለውም። ተባረኩ። ማታ ማታ እገባለሁ። ማታ ሶፊ ማታ።
አይደለም እንዴ፣ እንደዚህ ብለማ መሄድ የለም።
ቤተክርስቲያን እኮ ተሳድበሃል።
እንደዚህ ብሎ መሄድ የለም። ቆይ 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 ቆይ
ሶፊ እንዳይወጣ ቤተክርስቲያን ተሳድቧል።
እውነት ነው የተናገርኩት።
ቤተክርስቲያን
እውነት ነው የተናገርኩት።
አይደለም።
No.
አንዴ
እንዳይወጣ ወይ ማስረጃ አቅርብ፣ ወይ ይቅርታ ጠይቅ፣ ወይ ቤተክርስቲያን መሳደብን
ማስረጃውን ይኸው በኦርጋን የተዘመረ ዝማሬ
አይደለም።
ኦርጋን የዜማ ችግር የለም፣ ታሪክ ነው፣
አቅርቤያለሁ።
ይኸው፣
ተከልክሏል። ከቤተክርስቲያን ስርዓት ውጭ ነበረ፣ ተከልክሏል። በቃ
እኮ ለምን የእሷ ስላልሆነ ማለት ነው። ወስዳችሁ ተወስዶ ነበረ እኮ ኦርጋኑ ከኛ ነው የተወሰደው።
ትክክል አልነበረም። በቃ ተከልክሏል እኮ already።
ኦርጋኑን ወደ ኢትዮጵያ ያስገቡት ሚሽነሪዎች ናቸው። ሚሽነሪዎች
እኮ ትክክል አልነበረም። የጴንጤ ስለነበረ ወጣ። የኦርቶዶክስ አልነበረም። በቃ ወጣ።
በቃ እኔም እኮ እሱን እግዚአብሔር ይባርከውት። በቃ ጨርሻለሁ። ሶፊ ሰምተሃል?
ቆይ ቆይ፣ no, ይሄን አይደለም ንግግሮት መጀመሪያ አስተራ ቆይ ቆይ ቆይ፣ ንግግሮት
አሁንም አሁንም ራሱ አለ ተቀምጧል።
አስተራይ
መጀመሪያ ቆይ ቆይ እንደማመጥ። እኛ መጽሐፍ ቅዱሳዊ ነው ኦርቶዶክስ ቤተክርስቲያን ምኗም
ቆይ እንጂ ዛጉዌ፣ ቆይ ግን ለምን ዛጉዌ ዝም አይሉ? መጋቢ ብሉይ እኮ እያናገሩት ነው።
የፈለገው ምንድን ነው?
ዛጉዌ
ያሁን ዛጉዌ
በቃ ሰላም ሁኑ። እኔ ማታ እገባለሁ። ማታ ከፈለጋችሁኝ አለው።
አስተራይ ማታ እኮ አይደለም
አሁን ስራ አለኝ።
አዳምጠኝ።
ተሳድበህ መሄድ አትችልም እኮ ቤተክርስቲያን ተሳድበህ መሄድ አትችልም።
አሁን ግን አንተ አዎ ቤተክርስቲያንን
ዜማ ሰርቃለች ብለህ ተሳድበህ መሄድ አትችልም።
አንዴ የሚያግባባ ነገር እንነጋገርና
አልተሳደብኩም እንዴ?
ተሳድበሃል።
አንዴ ቆይ አንዴ ቆይ አንዴ please።
Record አለኝ፣ Record አለኝ። ይዘሃል።
ተሳድቧል የምትሉም ሰዎች ቆይ አንዴና አልተሳደብኩም የምትሉትም ቆይ አንዴና ተግባብታችሁ እኛ ከእናንተ ምንድን ነው የምንማረው? እናንተ እኮ ቀዳሚዎች ናችሁ በብዙ ነገር አይደለ? ስለዚህ እዚህም ያለው ሰው ብዙ ሰው መማር አለበት። ያጠፋው ነገር ካለ አስተሪየም በጣም straight ሳትሆን ይቅርታ መጠየቅ ባለብህ ጉዳይ ካለ ችግር የለም። ማስረጃ አምጥቻለሁ በዚህ ጉዳይ ማስረጃ አምጥቻለሁ በዚህ ጉዳይ ላይ ይቅርታ አልጠይቅም ደግሞ ከሆነ በሱ መሞገት ይቻላል። ከዛ በተረፈ አንድ ሰው ከአንድ ሰው ጋር ያውራ። አራት ሰው፣ አምስት ሰው፣ ስድስት ሰው እያወራ እንዴት ትግባባላችሁ?
ይኸው ጆሲ፣ እኔ አሁን የተመልሼ
ሶፊ እንግዲያስ እንትን አድርግልን። አሁን ዳኝ ቤቱ ያንተ ስለሆነ ሶፊ ወይ ማስረጃ ያቅርብ ወይ ይቅርታ ይጠይቅ።
መረጃ ያላቅርብ
ካልሆነ
ነበር ኢየሱስ በዚያ መስቀል ላይ በቀራንዮ ምሕረት ለመነ ለጲላጦስ እንዲህ እያለ።
ለማናቸውም ይኸውልህ መረጃ አይደለም ይኸውልህ ቆይ ቆይ ይኸውልህ አይ መጋቤ ብሉይ መጋቤ ብሉይ ቆይ
በሚሽነሪዎች ነው ወደ ኢትዮጵያ የገባው፣ ከኛ የተወሰደ ነው። ቀጥታ ይህንን ነው ወደ ከበሮ ያሳደጉት እያልኩኝ ንግግር ነው። ለማንኛውም ስላስገቧችሁ
አንዴ አንዴ ይኸውልህ በመሰረታዊ
መጋቤ ብሉይ እኔ ስለማልቆይ
አመሰግናለሁ። እኔ ግን ስራ አለኝ ልወጣ ነው። ተባረኩ።
በመሰረታዊ ጉዳይ ቆይ ቆይ አስተራዩ አንድ ጊዜ እድል ስጠኝ። በጣም ብዙ ጊዜ ተነጋግራ እንትን ብላችኋል። ቆይ አትውረድ። Never.
ይህ ነው ጉልበቱ እስከዚህ ድረስ ነው። እናመሰግናለን ሶፊ። ሌላ ርዕስ አንሳና መወያየት ካለብን እንወያያለን።
ዮሴፍ፣ ፓስተር ዮሴፍ፣ አንድ ነገር መያዝ ያለብህ ከዘመናዊ ወደ ማሲንቆ፣ ወደ ክራር፣ ወደ በገና፣ ወደ እንትን የተወሰደ ነው የሚል record ይዘናል። ቤተክርስቲያንን መናቅ ነው። እኛ እነኚህ ዘመናዊ ነገሮች ሳይኖሩ በፊት ቤተክርስቲያን ዜማ ነበራት። ቤተክርስቲያን አሁን እሱ እያለ ያለው ከኛ የተወሰደ ነው የሚል የቤተክርስቲያኗን ታሪክ የሚያጠለሽ ነገር ከዛ ወደ personal ነገር መጥቶ ሊለው የፈለገው ሊያስተላልፈው የፈለገው ነገር ሁሉም ነገር የኛ ነው ምንጩ አይነት ነገር ስለሆነ ይሄ ቤተክርስቲያንን መስደብ ነው።
ወጥቶ ይቅርታ መጠየቅ አለበት ወይም ደግሞ መጠየቅ አለበት። እውነት ለመናገር እኔ መጀመሪያ በጨዋነት ነገር መስሎ የነበረ እነዛን ስህተቶች አጣጣሎችን እንትን ልጁ አውደ ሲጠይቅ መልስ ለመስጠት የሞከር ነው እንጂ እሱ ሌላ ሴራ ሲሮ ቤተክርስቲያን ከኛ የወሰደችው ነው አይነት ንግግር ተናግሯል። ይሄ በህግ መጥቶ
ይቅርታ ይቅርታ ዛጉዌ፣ ከእርሶ ላይ ጥያቄ አለኝ። ዛጉዌ ልጠይቀው ትፈልጋለሁኝ። ሶፊ ይፈቀድልኛል? ሶፊ ልጠይቃቸው። አዎ ዛጉዌ ይቅርታ ጋር
እናድርግ አውሩ። መወራቱ ግን በቃ በጨዋነት እኛ እናንተን ለመምከር አይደለም ማውሩ። አሁንም ግን offensive የሆነ ነገር ውስጥ ሳንነጋገር ማንም ሀሳብ ላይ መጠያየቅ ይቻላል። ምንም ችግር የለም።
እሺ ሶፊ፣ እሺ ዛጉዌ ይቅርታ ጋር እኔም እርስዎም በቪዲዮ ብንወጣ የሚመቸዎት ከሆነ ከቻሉ።
መውጣት አልቻልኩም።
አይ፣ እንደምንም እኔም የሚመች ቦታ አይደለሁም። እርስዎም እኔም በቪዲዮ እንውጣ። ይቅርታ።
አይ፣ የምወጣበት ቦታ አይደለሁም። አሁን ያለሁት ምቹ ቦታ አይደለም ያለሁት።
እሺ፣ ለማናቸውም ዛጉዌ እርሶ እኔ እርሶ እየተረዳሁት ያለ ምንድን ነው፣ ሲጀመር ቅድምም ጥሩ ሴራ ጥሩ ጨዋታ ነው ተጫውተው የወጡት። አሁንም በጨዋ ደንብ ነው የምናገረው። ኦርቶዶክስ ነኝ ብለውናል። ከሆኑ ሰየ ግን አይደሉም፣ 100% አይደሉም። ይህም በመረጃ አስደግፌ ነው የምነግረዎት። ከቻሉ ይውጡና በቪዲዮ እርስዎም እኔም እንውጣ፣ እርስዎም እኔም እንውጣ።
እንዴት ነው እምነቴንም ልትቀማ የፈለክ ወንድም አለ።
ይቅርታ፣ እኔ አከብሮታለሁ እና
አይ አይደለም፣ በድፍረት ተናገሩ ብዬ ነው። እኔ ቤተክርስቲያን
አንተ እንደጀመሩት አንተ እያሉ ይቀጥሉ፣ እኔ ችግር የለብኝም። እርስዎ ግን ኦርቶዶክስ
አይ እኔ ኦርቶዶክስ ተዋህዶ አማኝ ነኝ። ወነአምን በአቲ ቅድስት ቤተክርስቲያን ተለአለ ኩሉ ሐዋርያት ወነአምን በአቲ ጥምቀት ለስርየተ ኃጢአት ነኝ እኔ።
በቪዲዮ
ገብቶሃል አይደለ?
አይ አላሉትም፣ አዛኝን አላሉትም።
ዛሬም ነገ
በሞቴ አያበላሹ። እንዲያው ቢተውት ምን ችግር አለው? ይህ እኮ የኦርቶዶክስነት መለኪያ አይደለም። ይተውት፣ አያበላሹ።
አይደለም። ይኸውልህ እምነቴ ተዋህዶ ነኝ፣ ተዋህዶ ነኝ። በቃ ገብቶሃል አይደለ? ይሄንን ኦርቶዶክስ ተዋህዶ ነኝ።
እሺ በቪዲዮ እና በቪዲዮ ምን ችግር አለው?
እርሶ አይሰጡኝም፣ እርሶ አይነሱኝም።
ችግር የለውም። እና በቪዲዮ ይውጡ እኮ በቪዲዮ ይውጡ።
በቃ ነው እኮ የምልህ። ግን ይሄ ንግግር ግን ስህተት ነው፣ መታረም አለበት። ልጁ እንደዚህ አይነት ነገር
አይ ተሐድሶ እደግመዋለሁ። እርስዎ ተሐድሶ ነዎት። እርስዎ ተሐድሶ ነዎት። ስለ ዜማ ሊያወሩ ስለ ኦርቶዶክስ አይ ቆይ አይ ይቅርታ ጋር ከዚህ ጋር እንዲያው ሶፊ ከይቅርታ ጋር ኦርቶዶክስ ናቸው ብለህ እድል እንዳሰጣቸው አደራ ማለት እፈልጋለሁ።
የፈለጉትን ስያሜ ቢሰጡ ማንነቴን ራሴ አውቃለሁ።
አሁንም ወርደዋል። ኦርቶዶክስ አይደሉም። በስማችን ሌላ ነገር እንዳይሰሩ እንዲታወቅልኝ ስለምፈልግ ነው። እንደዚህ እያደረግነን ሌቦችን እናጋልጣለን። ምንም እንትን አያስፈልግም። ስለዚህ ኦርቶዶክስ አይደሉም። ሁላችሁም እንዳትሸወዱ ማለት ነው የምፈልገው። ኦርቶዶክስ ነው የሚል ካለ ማስረጃውን ያምጣ። አንድ ኦርቶዶክስ ሊያደርገው የሚገባ የሰበካ ጉባኤ መታወቂያ አለ፣ ማስረጃ አለ እና እነሱ ነገሮችን ሲያሟላ ኦርቶዶክስ በጣም የሚገርም ነው። ቅድም game ተጫውተው game ነው ሰርተውብን የሄዱት። አሁን ግን ያው ወገባቸውን ስንይዛቸው ወጣዋል። ሶፊ ያው የምታየው ይህ ነው። የተሐድሶአውያን በእኛ ስም የሚደረገው ነገር እዩልን። ማናቸውም እዚህ 1600 ሰው አለ። በስማችን እየተደረገ ያለው ነገር ይህ ነው። ተጎትተው በስንት ጣጣ መጡ። አሁንም ዙረው ወጡ ማለት ነው። ኦርቶዶክሳውያን ጥንቃቄ ያስፈልጋል። ኦርቶዶክስ ነው የሚል ሁሉ ኦርቶዶክስ አይደለም። በደንብ በግን ከተኩላው መለየት ይቻላል። ስለ እኔ ካስፈለገ በቪዲዮ እወጣለሁ፣ ደግሞ ሙሉ post history ገብቶ ማየት ይቻላል። እና ማንነታችን የተደበቀ የተሽሞረሞረ ሳይሆን ግልጽ ነው። ምንድን ነው? እስመ እኩይ ብእሲ ያፈቅር ጽልመተ ከመ ኢይትከሰቶ ምግባሩ ይላል። መጥፎ ሰው ጨለማ ይወዳል፣ መጥፎ ስራው እንዳይታይበት ይላል። ብርሃን ከሆነ መጥፎ ስራው ይታይበታል። ስለዚህ እውነት ለመናገር ስለተገለጣችሁልን በማንነታችሁ ማንነታችሁን በግልጽ ስላወቅ ነው በጣም ደስ ብሎናል። አንድ ደግሞ እኔ ሲመስለኝ ሊቀ ተዋህዶ የሚል ሰውዬ ነበር። እንደ ይቅርታ ስም አትጥሩ ብሏል ሶፊ። በጣም ይቅርታ፣ በጣም ይቅርታ ሶፊ፣ ስህተት ነው። ያው ስም ቀይረው ነው የመጡ ይመስለኛል። ለማናቸውም በጣም ይቅርታ ሶፊዬ። እሺ፣ ለማናቸውም እንደዛ ነው።
እኛ የማንንም ክብር አንነካም። ክብራችን ሲነካ ግን አንታገስም። ሁላችንም እሱን ነው ልናደርግ የምንችለው። በጣም ይቅርታ፣ እኔ አየር የያዝኩ ከመሰላችሁ በጣም ይቅርታ ይደረግልኝ። ስለዚህ ንጹህ አሁን pure ጴንጤ፣ ጥላቻ የሌለበት ጴንጤ ሃይማኖቱን እናከብርለታለን። ማለት እኛ ግዴታ እንትን አንልም። በቃ በነፃነት የሚያወያይ pure ጴንጤ ካለ፣ original ካለ ማለት ነው፣ የሰው ክብር የማይነካ እና እንደዛ አይነት ነገር ካለ እኛ መብቱ ነው። የሚፈልገውን ጥያቄ ከተንኮል ነፃ ሆኖ ይጠይቃል። ቤተክርስቲያን መልስ አላት። እኛ ባንመልስለት አባቶች ይመልሱለታል። ቅድም ሶፊ ይለው እንደነበረ እኔ ሙሉ ቤተክርስቲያኗን ላልወክል እችላለሁ። እኔ ራሴን አንድ አማኝ ነኝ፣ እኔ እወክላለሁ፣ ወይንም እንደ አንድ የቤተክርስቲያን መምህር ማለት ነው። እሱ ምለው ልል እችላለሁ። ከዛ ውጭ እንዲያው ዝም ብሎ እየተነሳ ራስን ለማተለቅ ታላቋን ቤተክርስቲያን ማዋረድ ምንድን ነው? ትልቅ እንድትሆን ታላቅ አዋርድ፣ ታላቅ ተሳደብ የሚል የፈላስፎች ንግግር አለ ይመስለኛል። እና ለማናቸውም እንደዚህ ጭንብላቸውን እየገለጥ profile ስም እያሳመሩ መምጣት ይቆማል። ከዚህ በኋላ የሚወራውን ሳይሆን ማንነትን በደንብ መለየት ያስፈልጋል። እኔ በጣም ሶፊ የማከብርህ የምወድህ ሰው ነህ። በነፃነት ስለምታወያየን በጣም እናመሰግናለን። በጣም ሙሉ ኦርቶዶክሳውያን እንወድሃለን። እውነት በቃ ይሄ ማለት ይህም የሆነው pure ጴንጤ ነፃ የሆነ ከዚህ በፊት የምናውቀው አሁን አላውቅም። ከዚህ በፊት pure ጴንጤ ስለሆንክ በሱ ማንንም ስለማትነካ ቅድም ስለው የነበረን ነው መጋቢ ብሉይ የተናገሩት በ5ኛው መቶ ክፍለ ዘመን የተደረሰን ዜማ ቤተክርስቲያን ሰርቃለች ብሎ የዜማ አይነቶችንና የዜማ ምልክቶች የተምታቱበት ሰው አንዴ እና ለማናቸውም በጣም ጥሩ ጊዜ ነው። እውነት ለመናገር ጉንጭ አልፋ አይነት ነገር ለሰው ጥቅም የማይሰጥ ነገር ይመስለዋል፣ ግን ብዙ ጭንብላቸው የተገለጠበት ጊዜ ነበር። በጣም ደስ የሚል ጊዜ ነው። እውነት ለመናገር ምንም መግባት አይጠበቅበትም። ዛጉዌን አስገባው የሚሉ ሰዎች አሉ። ምንም መግባት አይጠበቅበትም። Already አውቀነዋል። ከዚህ በኋላ ቢገባም ስለ ራሱ ስለ ተሐድሶ ሚለነው ካለ የበለን እንጂ ኦርቶዶክስ ነኝ ብሎ በኦርቶዶክስ ጭንብል ተደብቆ አንደኛ የምትመለከቱበት መጋቤ ብሉይ እየተናገሩ ታላቅ ሊቅ ናቸው። የቤተ ክርስቲያኗ ጠቅላይ ቤተ ክህነት ላይ ታላቅ ተስፋ የምናደርጋቸው ወይንም ጠይቀን እርሳቸውን እኛ ራሱ እርሳቸው ነው የምንጠይቀው። እርሳቸው እየተናገሩ እየተደረበ ነበር። ይህ ክርስቲያናዊ ስነ ምግባር አይደለም። እርስዎ ይቅደሙ፣ አንተ ቅደም፣ አንተ ቅደም እንጂ እኔ ልቅደም የሚል ኦርቶዶክሳዊ አስተምሮም የለብንም ማለት ነው የምፈልገው። ለማናቸውም ሶፊዬ በጣም አከብርሃለሁ፣ አመሰግናለሁ። ከዚህ ያላችሁ ኦርቶዶክሳውያንም ገለባውን ከፍሬው እንለይ፣ ገለባውን ከፍሬው እንለይ ማለት ነው የምፈልገው። መጨረሻ ያው አለሁኝ። ሌላም ሀሳብ ከተነሳ ያለኝን ነገር አካፍላለሁ።
አውደ ጊዜ ካለዎት እንግዲህ ማታም ቢመጡ በአዲስ ኪዳን መካከለኛ ላይ ጥሩ ትምህርትና ውይይት ጀምረናል። እዛ ላይ ቢመጡ ግብዣ ነው ፈቃደኛ ከሆኑ። ዛግዌ መልሼ ልግባ እያሉ ነው መሰለኝ፣ መግባት ይችላሉ።
ሶፊ።
እሺ፣ ወይ ጆ ይቀጥል።
ጥያቄ እሺ።
ሶፊ ማተብ አድርገው ነው የመጡት። ማተብ አስረው ነው የመጡት። አሁን
እሺ፣ አይ አይደለም፣ አይደለም።
አንዴ ቆይ፣ አንዴ ዛጉ።
አይ ቆይ ቆይ፣ አንዴ አንዴ please፣ አንዴ አንዴ ተናግሬ ልውረድ። ይቅርታ አውደ ወንጌል እዚህ ማን እንደሆናችሁ ሁላችሁንም እኔ ማንነታችሁን ራሱ የድንግል ልጅ የአብ ልጅ መድኃኔዓለም ክርስቶስ ይመርምር። እኔ ቅድም እንዳሉት እሳቸው ቅድም የተናገሩት አባቴ እኔ ተራ ምእመን ነኝ። ኦርቶዶክስ ተዋህዶ እምነቴ ነው፣ ሕያው ነው። አንገቴን የምሰጥባት የአባቶቼ እምነት ነች። እና ግን ሰውን በእውነት ለመናገር እንደው ልክ ነዎት፣ በትላልቅ ደረጃ በቤተ ክርስቲያኗ ተጽዕኖ የሚታወቁ ሰዎች ገብተው የሚናገሩበት መድረክ ከሆነ አላውቅም። ይሄ ቅድም ግን ቅድም ሲባል በነበረው ግን እነዚህ የቤተ ክርስቲያን የዜማ አጣጣሎች እንደ ስንት ናቸው ሲባል ዝም ብዬ አጋጣሚ ገባሁኝ guest ልኬ ይሄን ለማለት ነው። ልብና ኩላሊት የሚመረምር የአብ ልጅ የድንግል ልጅ ነው። እምነቴ ነው። ተዋህዶ የቅድመ አያቶች እምነት ነው።
በቪዲዮ ይውጡ። ጥያቄን አሁንም ጠይቃለሁ። በቪዲዮ ይውጡ፣ በቪዲዮ ይውጡ። ዛጉ አሁንም እጠይቅ
አይ ማልወጣበት ምክንያት አለኝ። ይኸው በቪዲዮ መውጣቱ ለእኔ ይኸውልዎት ወንድሜ ወንድሜ ይኸው እግዚአብሔር ይቅር ይበለዎት።
ምክንያቶት ተሐድሶ ስለሆኑ ምክንያቶት ተሐድሶ ስለሆኑ
እንደው እኔ ኦርቶዶክስ ተዋህዶ ቤተክርስቲያን ነኝ ብያለሁ። እንደው ይቅር ይበለዎት።
የት የት ነው ያሉት? ቆይ እሺ፣ ከየት ነው?
አይደለም እኔ ኢትዮጵያ ውስጥ ነኝ።
ቆይ ከየት ነው? እሺ ከየት ነው እኮ ኢትዮጵያ ውስጥ ከየት?
እኔ ላሊበላ ነኝ።
ላሊበላ ልጅ ነኝ።
እሺ ላሊበላ ልጠይቀዎት ይመልሱልኛል።
ምን ነው?
ላሊበላ አበምኔቱ ማን ናቸው? የአሁኑ አበምኔት ይንገሩኝ።
ማን?
የአሁኑ የላሊበላ ገዳም አስተዳዳሪ ማን ናቸው?
ባለፈው እንትን ብሎ የነበሩ አባት እንደሆኑ ታስረው የነበሩ መነኩሴ።
አይ አሁን ያሉትን ነው የምጠይቀዎት። አሁን ያሉት ማን ናቸው? ላሊበላ ከሆኑ አስተዳዳሪ
መምህር ይኸው እነ መምህር ሙጬን ያውቋቸው ከሆነ ሌሎችም።
አይ፣ እና አያስፈልግም። አሁን አስተዳዳሪው ማን ናቸው ነው።
ማን ልበለዎት? እኔ ተራ ምእመን እኮ ነኝ ነው የምልዎት። እኔ
እና ምእመን እኮ ምእመን የቤተ ክርስቲያኑን አስተዳዳሪ አያውቅም እንዴ? የገዳሙን አስተዳዳሪ አያውቅም? እኔ ያለሁት ባህር ዳር ነው። ባህር ዳር ሁኜ እኮ ላሊበላ ያለውን አስተዳዳሪ ያሉትን አስተዳዳሪ የላሊበላን አበምኔት
አሁን ግለሰቦችን አለማወቄ ኦርቶዶክስነቴን ያስጥለኛል ነው አባባሉ። ይቅርታ አይደለም መለኪያ መመዘኛ መስፈርቱ ሰው ማወቅ ነው።
እኮ
አይደለም ሰው ማወቅ
ሰማያን ልብ በሉ። እሺ ቆይ አሁንም እሺ ቆይ እርሳቸውን አይወቁ። እሺ ሊቀ ጳጳሱ ማን ይባላሉ? የላሊበላው
አሁን
ቆይ
ቆይ ቆይ አይደለም
ያው ሶፊን ብጠይቀው ይነግረኛል። ሶፊን ብጠይቀው ይነግረኛል። ያው አሁን ሶፊ እንዴ ነው ብጠይቀው ይነግረኛል። የላሊበላ ወይንም
ኤርሚያስ፣ አቡነ ኤርሚያስ ናቸው። የበላይ ጠባቂ እሳቸው ናቸው። የወልዲያ
Commentator ኦች ጥሩ አይደለም እውነት በፍጹም ኦርቶዶክስ አይደሉም እኒህ ሰውዬ፣ በፍጹም ነው የምላችሁ። እኔ
እኔ ደግሞ ይኸው ክርስቶስ ምስክሬ ነው። ድንግል ማርያም እናቴ ምስክሬ ናት። ክርስቶስ ምስክሬ ነው ብዬዎታለሁ። እንግዲህ ለመሆኔ ይኸው እንግዲህ ይሄ ነው።
ከሆኑ ይኸውልዎት በድንግል ማርያም መቼም ለኦርቶዶክሳውያን ወይንም ክርስቶስን ካሉ ምንም ልንለዎት አንችልም። ከሆኑ
አውደ ወንጌል አውደ
ይኸው በቃ ይኸው እንግዲህ ክርስቶስ ምስክሬ ነው አልኩኝ።
ዛጎይ
እንግዲህ በፎቶ መምጣት ስላልፈለግኩኝ ነው።
ዛጎዬ
እግዚአብሔር አምላክ ምስክሬ ነው። ኦርቶዶክስ አንገቴን እሰጣለሁ በሷ።
ዛጎዬ በቃ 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 በቃ።
ዛጉ ከሆኑ ይቅርታ፣ አሁንም ከሆኑ ነወት ብዬ ሳይሆን ከሆኑ በጣም ይቅርታ፣ ከሆኑ በጣም ይቅርታ።
ዛጎዬ
ይኸው ስህተት ነው። እኔም እንደዛ እኔ ለእምነት የቀናይ ስለሆንኩ እንጂ ተራ ምእመን ነኝ፣ አማኝ ነኝ። ያደግኩትም በቤተ ክርስቲያን ነው። ቤተ ክርስቲያንን እኔ ወንጌልን ብዙ መርምሬ ፈትሼ አውቄ ሳይሆን ለእኔ የሚሆን በቂ የሆነ ህይወት አለኝ።
እሺ ዛጉ አሁን ጨረስ። በጣም ከሆኑ በጣም ይቅርታ ብያለሁ። በጣም ይቅርታ ዛጉ ከሆኑ
እሱም ነው ይቅርታ፣ እኔም አጥፍቼ ከሆነ ይቅርታ ለማለት ነው። እሺ።
አሁንም ከሆኑ በጣም ይቅርታ ነው የምለዎት፣ ምክንያቱም ካላየሁ እርግጠኛ መሆኑ ስለማልችል ለእያንዳንዳችን እንትን ነው። ሶፊ ለማናቸውም ልትወጣ ነው መሰለኝ። መልካም ጊዜ። በኋላ ሲከፍት
አይ አለው።